ከቶት ይሆናል፣ ሞቶ ይሆናል ብለው ሊሉ የሚችሉት መቼ ነው? Maybe እንደዚህ አይነት መንፈስ ካለብኝና የሚጥለኝ ከሆነ፣ እንደዚህ አይነት ብቻ የሆኑ ከመንፈስ ጋር የተያያዙ ችግሮች ካሉብኝ ቤተሰብ የሆነ ቦታ ሞቶ ሊሆን ይችላል ብለው ሊጨነቁ ይችላሉ። So ልክ ሙሐመድንም ሌሊቱን ሙሉ እጅግ አስቸጋሪ ሌሊት አሳለፍን፣ ሴጣን ገድሎት ይሆናል ሸለቆ ውስጥ ወስዶ በሚል በየሸለቆ በየገደሉ ስንፈልግህ አደርን። ጠዋት ከሄራ ዋሻ አቅጣጫ ሲመጣ አዩት። ከዛም የት ነበርክ ሲሉት ከአጋንንት ጎሳ የሆነ መጣ፣ ከዛ ጠራኝ።
ከአጋንንት ጎሳ የሆነ መጣ የሚል ሐዲሱ ላይ የለም። ተጣሪ ተጣራኝ ነው
እኮ። ጠሪ ጠራው። እሺ፣ ያ ጠሪው ከአጋንንት አይደለም? ጂኒ አይደለም?
አይደለም። አንተ አሁን የሆነ ሹባ ለመፍጠር ብቻ ሳይሆን አጋንንቱ ምክንያት ለምሳሌ እኔ በቀን በሆነ ወላሂ ያሳይ ነበረ።
ጂኒ አይደለም የጠራው?
እኔ እያንዳንዱን ሐዲስ ምን እንደሆነ ያሳይ ነበረ። ግን ምን ታደርገዋለህ? ጨለማ ሆኖብኝ ነው።
Please፣ ሊጠራው የመጣው ጂኒ አይደለም?
ጂኒ ነው የምለው በኋላ ላይ መጥቶ ነው እንጂ የነገሩት የዛን ሰዓት የተጣራው ጂኒ የመሆኑ ምንም ማስረጃ አለ።
አንድ ሐዲሱን ክፈትልኝ ክርስቲያን፣ ሐዲሱን ክፈትልኝ። ረስቼዋለሁኝ ግን በደንብ አውቀዋለሁኝ። ያነበብኩትንማ በዚህ መጠን አሸመጥጠኝም።
ኧረ አልሸመጥጥም። آتاني داع ነው የምለው፣ ተጣሪ መጣኝ ነው እንጂ
ጠሪው ከጂኒ ነው፣ ጂኒ ነው ጠሪው። Look, there came to me an inviter on the behalf of the jinn፣ ከጂኒ የሆነ ጠሪ መጣ። ያነበብኩትንማ አትሸምጥጠኝ።
አረበኛው ላይ እንደዛ አይደለም የምለው።
ጠሪው ምንድን ነው? እሱ ጂኒ አይደለም?
ጂኒ የምለው ቃል በኋላ ላይ መጨረሻ ላይ ከተመለሱ ከሂራ ዋሻ በኩል ከመጡ በኋላ ነው ጂኒ መሆኑን ለሰሐቦች የነገሩት።
ምንድነው እሱ? ምንድን ናቸው? እሺ፣ ማን የጠራው?
በኋላ ላይ
ጠርቶት ይዞት ሄደው ማን ነው እኮ? ጠርቶት ሄደው ማን ነው?
ጂኒዎች ናቸው።
ምንድን ናቸው የጠሩት? እሺ፣ ሰው አይደለም። ቆይ በቃ እንስማማ። ሰው ነው የጠራው?
አልታወቀም።
መልካም። ስለዚህ ያልታወቀ አካል ጠራው። ጠርቶት ይዞት ሄደ። የሄደው ወዴት ነው? ወደ አጋንንቶች ጋር። ከአጋንንቶቹ ጋር ሌሊት ሲቀራላቸው አደረ። ከዛስ?
ምንድን ነው የቀረው?
ይሄንን ደግሞ ቆይ ቆይ፣ ይሄንን ደግሞ ተጨንቀውበት ባደሩት ሌሊት አንድ ሰው ያየ የለም፣ አንድ ሰው ሚያውቅ የለም። ሌሊት ሲመጣ ብቻ፣ ጠዋት ሲመጣ ይሄን ነገራቸው። ስለዚህ ጉዳይ ምስክር ማን ነው ተብለው ሲጠየቁ ምስክራቸውን E ላይ አድርገው ይህንኑ ሐዲስ ወደ E ክርስቲያን 450 E so funny የሆነ ሐዲስ ስለሆነ E ላይ አድርግልኛለህ። እሺ፣ ቁርአን ቀራላቸው። ቁርአኑን ጂኒዎቹ መስማታቸውን ራሱ ማን ነው እሱ የሚያውቀው? ምንድን ነው እሱ ምስክርነቱ ተብሎ ሲባል አንብበው ክርስቲያን።
ምንድነው?
ራሴ አንብበው፣ አረብኛውን አድርግለት። ቀጥል ወንድማችን።
እሺ፣ قال حدثنا أبو أسامة عن مسعر عن معن قال سمعت أبي አባቴ ስል ሰምቻለሁ እያለ ነው። قال سألت ጠየቅኩት መስሩቅን ጠየቅኩት من آذان النبي صلى الله عليه وسلم بالجن ليلة استمعوا القرآن من آذان النبي صلى الله عليه وسلم ለነቢዩ صلى الله عليه وسلم የጠራቸው ማን ነው አለ። بالجن آذان ያሳወቀው ያስታወቀው ማን ነው ነው? بالجن በጀነት በጅን በአጋንንት ማን ነው ያሳወቀው አለ። ليلة የዛች ሌሊት استمعوا القرآن ቁርአንን ጅኖች የሰሙበትን ቀን ለነብዩ ማን ነው ጅና ጅን መሆናቸውን የነገረ አለ። فقال حدثني أبوك አባቴ አወረኝ يعني ابن مسعود أنه آذنته بهم شجرة ለእነዚህ የዛን ቀን ደግሞ ጅኒ መሆናቸውን የነገረው ማን ነው? ዛፍ ነው እያለ ነው።
ማሻአላ ማሻአላ። ታምር። አይ ካንት።
ወይኔ ወዴ!
እሺ ያ ወደ እንትን ግባ። ምንድነው አሁን እዚህ ጋር እዚህ ሐዲስ ላይ ጅኒዎች ለሙሐመድ ቀሪና መሆናቸው ነው ወይስ ህብረት መስራታቸውን የሚነግር ነገር ምንድነው ያለው? እሱን ነገር እስኪ።
ፍልፍሉ ራሱ መቼ እንደዚህ ቀልዷል?
ማን ላይ?
ስለዚህ ጅኒዎቹ አንተ ማታውቃቸውም እንኳን አንተ ሙሐመድ ራሱ ቁርአን ይስሙ አይስሙ አያውቅም። ዛፍ ነው የነገረው። አብሯቸው አድረውም ቢሆን ምስክርነታችሁ ዛፍ ጋር ነው። ዛፍ ሄጄ ልጠይቅ ነው አሁን።
ዛፍ ሄጄ ልጠይቅ ነው። ይሄ ዛፍ ማናገራቸው ራሱ በጣም ትልቅነትና ዛፍ መናገር መስማት ራሱ በጣም ትልቅነትና ታምርና ታምር ለነሱ መገለጣቸው ነው የሚገልጸው።
እውነት ነው፣ እውነት ነው በጣም። Anyways ከሴጣኖቹ ደግሞ በጣም የሚገርሙት ምንድን ነው? እሱ ከጅኒዎቹ አንድ በራሪ ጅኒ አለ። ሶስት አይነት ጅኒ ነው ያለው። አንደኛው ውሻ ነው፣ አንደኛው እባብ ነው። እንግዲህ እነኚህ ናቸው አምነው ሴጣንን የተቀበሉት አንድም ማለት ነው። እና ስንት እባቦች እንደሰለሙ ባናቅም maybe ክርስቲያን ቀጥል። እኔ ይብቃኝ መሰለኝ። ትንሽ ሳቄን ላጣጥም።
አሁን እዚህ ጋር ምኑ ቁም ነገሩ ምንን ይዘህ እየወጣ ነው ለመቀጠል ቀጥል የምትለው? ቁም ነገሩ ምንድነው? እዚህ ጋር አሁን ሸይጣን ጋር ህብረት ሰርቷል አልክ። እኔ አሁን ሸይጣን በዛን ሰዓት ያናገሩበትን ምክንያት ማብረት ብኖር ወላሂ እኔ ያሳይ ነበረ። ሁሉንም ሐዲስ ምን እንደሆነ ምኑ ጋር እንደመጣ ያሳይ ነበረ። ግን ማብረት የለም ያለሁበት አንደኛ፣ ሁለተኛ ደግሞ
ምንድነው? ቆይ ቆይ ቆይ፣ ምንድነው ማሳየት የፈለከው? ክርስቲያን ይከፍትልሃል። መብራት ብዙም አስፈላጊ አይመስለኝም። ሐዲሱን ንገረው።
ሐዲሱ በዛ ዙሪያ ላይ የመጣው ሐዲስ እኮ አንድን ሐዲስ ነጥለ ያሳየኝ አንድን ሐዲስ አይደለም። ሐዲስ ሐዲሱን
No፣ እኔ የፈለከውን ጨምሬ ልሰጥ እችላለሁ። አንተ የፈለከውን ጠይቀኝ።
ሸይጣን እኮ የዛን ቀን ሸይጣን ጋር የተነጋገሩበት
ምክንያት ስላላገኘሁት ነው። Point አንተ ምን ማለት ምን ነጥብ ለማግኘት ፈልገህን እያወራህ እንደሆነ ስላልገባኝ ይጠቅመኛል ያልከውን ንገረኝና እኛ እናወጣለን።
ቅድም እኮ ጠይቄ ነበር። እሺ ሸይጣን የዛን የመጣበት ምክንያት ምንድን ነው? ምክንያቱን ታውቃለህ ብዬ ጠይቄ ነበር።
በቃ ምክንያት ካለው እንኳን ምክንያቱን ልታውቅ እኮ አሁን መልሰህ ሴጣኑ የትኛው ወደ መሐመድ የመጣው ነው የምትለው?
አዎ።
ይኸውልህ አየህ ከራስህ ጋር እንዲህ ትላተማለህ በደቂቃ ውስጥ። ቅድም ጂኒ ነው መሐመድ ጋር መጥቶ የጠራው ብዬ ብልህ ገግመህ ጂኒ አይደለም ጠሪ ነው የመጣው ብለህ ጉንጭ አልፋ ክርክር ስትሞግተኝ ነበረ። እንግሊዝኛው ላይ እንኳን ሳሳየህ
ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ። ጂኒ ጠራ የምለውን ወይቶ ጋር ነው ያሳየኝ።
ይበቃል። በቃ ከስሩን አሁን መልሰህ ደግሞ ጂኒው የመጣው ወይንም ሴጣኑ የመጣው ለምን እንደሆነ ታውቃለህ እያልክ መልሰህ ትጠይቀኛለህ። ቅድም ግን ጂኒ መጣ ሊጠራው አጋንንት መጣ ሴጣን ስል no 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 አልመጣም አልተነገረም ስሙ እያልክ እየተከራከርክ ነበር። አሁን ደግሞ መልሰህ
ጥያቄውን መልስ እንጂ ታችሁን ምናምን ብለህ የምትለው ማስፈራሪያ ተውና ጥያቄውን መልስ። ምክንያቱ ምንድነው? ለምንድን ነው የመጣው?
በቃ
ማስፈራሪያን ተው እንጂ ታች መሆኑ ብርቅ አይደለም። ቲክቶክ
አላውቀውም፣ በቃ አላውቀውም። አንተ አሸንፈሃል።
ሰው ላይ የሆነ ሌላ ሹባ አትፍጠራ። እኔ እሺ፣ ነገ ጠዋት እንገናኝ።
በቃ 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 በቃ
ነገ ጠዋት እንገናኝ።
ተው ተው፣ በቃ ይበቃናል። አይሻልም?
ብንገናኝ እኮ ደህና አድርጌ በቃ ይሄ አንተ ሹባ ሰው ላይ ዝም ብለህ ጥርጣሬ ለመፍጠር የምታደርገው ነገር ማለት ነው። ደህና አድርጌ አስረዳህ ነበር።
እኮ ያዝና ና፣ በቃ መረጃ ያዝና ና፣ መረጃ ሲኖር ያዝና ና።
ኧረ መረጃ የራሱ ያመጣው ሐዲስ መጀመሪያ ላይ ልጁን ስትጠይቅ የነበረውን ሐዲስ ልታመጣልኝ ትችላለህ አሁን?
ኧረ በእናትህ በቃ በቃ ክርስቲያን ሸኘው፣ ሌላ ሰው ተካ።
ኧረ እባክህ እንትን ሲያቅትህ ሸኝ ምናምን ብለውን ማስፈራሪያን ተው። ቲክቶክ ብርቀት።
እባክህ ከስሩ ነው በቃ። ምክንያቱም መጀመሪያ ለራስ ታማኝ ሁን። እያወራህ ያለው maybe እየገባህ ካልሆነ ደግሜ ልንገርህ፣ ሙሐመድን መጥቶ የጠራው ጂኒ ነው ብዬ even ካነበብኩ ቆይቻለሁ። እስኪ ሐዲሱን አስታውሰኝ ብዬ ከሐዲሱን ከፍቶልን ጂኒ ከጂኒ የሆነ ጠሪ መጥቶ ጠራኝ የሚለውን ሳሳይ ነው አረብኛው ላይ የለም ብለህ ስትል እኮ ስቅ ያለፍኩ ይሁን ብዬ ምክንያቱም መልሼ በሌላ ሀዲስ እንደሚይዝ ስለማቅ ማለት ነው። ከዛ መልሼ ደግሞ የንኛው ምስክሩ ማን ነው? ሰው ማንም እንደሌለና ጠሪው ማን ነው? እሱ እርስ በርሳቸው ሰሃቦቹ ራሱ ግራ ተጋብተው እንዴት ነው እሱ ጂኒ አንብቦ ቁርአንን ቀራውላቸው ጂኒዎች የሆኑ እባቦች ነበሩ እነሱም አመኑ ምናምን ብሎ ሲላቸው ሰሃባዎቹ ስላልተዋጠላቸው ማን ሰምቷል ማን አይቷል እያሉ ሲከራከሩ እስቲ ማን ነው እሱ ምስክር ተብለው እኔ አባቴም ሲናገር የሰማሁት ዛፍ ሰምቶኛል፣ ዛፍ ነች። በምን አወቀ ሙሐመድ ራሱ ጂኒዎች እንዳደመጡት ቁርአን ዛፍ ነግራኛለች ብሏል። እንደዚህ አይነት ተረት ተረቱ መልሼ አምጥቼ አሳይቼ maybe ዝም ብለህ ነበር። መልሰህ ደግሞ ለምንድን ነው እሱ ጂኒው የመጣው? ጂኒ የመጣው ለምንድን ነው? ቅድም ስጀምር ጂኒ አይደለም የመጣው ብለህ ከሞገትከኝ still አሁንም ደግሞ መልሰህ እኔን እየሞገትከኝ ጂኒው ለምን መጣ? Maybe point ኤን አላገኘውም። ምንድን ነው እሱ ክርስቲያን ግልጽ አልነበረም?
ኧረ በጣም ግልጽ ነው። መጀመሪያ የታው ከሆነ እያንዳንዱን የለም ብሎ እየካደ ነበረ። ከዛ ሲከፈት ያምናል። መጨረሻ ላይ ደግሞ ጂኒዎች አልነበሩም ብሎ የካደውን አሁን ባመጣ ነው ሀዲስ ላይ ደግሞ ራሱ ጂኒዎች ጠሩት ብሎ ተረጎመ። ራሱ ምን ግልጽ ያልሆነ እንደሆነ አላውቅም።
አይ ምንም እየገባኝ አይደለም። የልጁ point ኡ ማለት እሱን የሚጠቅም ሀዲስ ካለን ብዬ እኮ አሰብኩኝ። እሺ ንገረን በቃ ማለት ሀሳቡን እንዲነግረኝም ፈልጌ ነበር። የሚጠቅመው ሀሳብ ካለ ምንም የሚጠቅም ነገር እኮ እንዳሌለ ስለማወቅ ማለት ነው። Anyways ሙስሊሞች ካሉ እዚህ ውስጥ ካሊድ አሁን መቀጠል ትችላለህ።
ኢተሬል ነው ምናምን ይላል። ካሊድ mute ነው።
ሴተሬል። እሺ ካሊድ የምትለው አለ?
ምንም የለም።
Okay፣ አንድ maybe ቅድም እያነበብነውን ሀዲስ ሰምተህ ከሆነ እንደዚህ የሚልም አለ። Actually በቀራ ለ3 ቀን ከተቀራ ጂኒ አጋንንት I mean ሴጣን ወደ ቤታችሁ አይገባም ይላል። ለ3 ቀን ያህል እነሱ መቅራት ነው የሚጠበቅባችሁ ቤታችሁ እንዳይገባ። Okay፣ እንደዛ ከሆነ ደግሞ ለ3 ቀን እነሱ መቅራት ከተቻለ እና ሀዲሱን አንድ የክፈተው ክርስቲያን፣ ጀሚያ ተርሚዚ 28 82 82 ባልሳሳት፣ ያ grade ኡ ሀሰን፣ yeah ቀጥል አንብቦ።
Okay፣ እሺ። ያ ምን ይላል መሰላችሁ? Narrated አልኑም ቢን ባሺር፣ ይህ ግለሰብ እንደተረከው፣ the Prophet said፣ ነቢዩ እንደተናገረው ይላል፣ "Indeed Allah wrote in a book 2000 years before he created the heaven and the earth." አላህ በመጽሐፉ ከ1000 ዓመት በፊት ሰማይና ምድርን ከመፍጠሩ በፊት ጽፎ ነበር ይላል። And he
አትዋሽ፣ አትቅጠፍ፣ አትቅጠፍ። 2000 ዓመት በፊት።
Sorry.
ሰማይና ምድርን ሳይፈጥር አላህ 2000 ዓመት በፊት ጽፎ ነበር። Imagine time ራሱ ቆጥሮ ነበር አላህ ሰማይና ምድር ሳይፈጠር። ተረት ተረት ማይሰለቻቸው ሰዎች ሰማይና ምድር ሳይፈጠር time እንዴት ይቆጠራል? Which is time ምድርና ሰማይ ከመፈጠሩ በፊት 2000 time ካለ ያ time በራሱ ፍጡር አይደለም ማለት ነው። ከ creation በፊት ስለነበር ማለት ነው። ከፍጥረት በፊት ስለነበር አላህ ራሱ በ time ውስጥ ነበር ወይንም ማለት ነው። Time cycle ውስጥ ነበር አላህ ራሱ። Time cycle ውስጥ ከገባ ደግሞ ፍጡር ነው እንጂ ፈጣሪ አይሆንም። ሰማይና ምድር ከመፈጠር 2000 ዓመት በፊት time የሚቆጠረው በምሽትና መንጋት ነው አይደል? አሁን ቀናትን የምንቆጥረው እሱ ደግሞ ከ rotation ጋር ተያያዘ ነው። ሰማይና ምድር ሳይኖሩ ደግሞ time እንዴት ነው እሱ የሚኖረው? Anyways ቀጥል።
ብዙ ጊዜ ይላል።
አባባ አባባ ምን አልክ?
50,000 ዓመት በፊትም ብሎ ይቆጥራል። የተለያዩ ሀዲሶች ላይ አለ እንደዚህ አይነት ቆጠራ በነገራችን ላይ።
Yeah ቀጥልሽ።
So 2000 ዓመት በፊት ሰማይና ምድር ከመፍጠሩ በፊት በመጽሐፍ ውስጥ ጻፈ አለና He sent down two ayat from it to the end of ሱራት አልበቀራ። ከዛ ውስጥ ከጻፈው ውስጥ ማለት ነው ሁለት የቁርአን አንቀጾችን እስከ ሱረቱል በቀራ መጨረሻ ድረስ አወረደ አለ። If they recited for 3 nights፣ እነዚህ የወረዱት አንቀጾች ለ3 ቀን የሚቀሩ ከሆነ፣ in a home no shaitan shall come near it፣ የትኛውም ሸይጣን ወደ እሱ አይጠጋም።
Imagine ለ3 ቀን ያህል እነኚህ ለ3 ቀን ከተቀሩ ወደዛ ምንም ሴጣን አይጠጋም ማለት ነው። እንስማማ። ይሰማለሁ?
ይሰማል።
እንስማማ፣ እንስማማ። Okay፣ ለ3 ቀን ያህል ከተቀራ ልብ በል ካሊድ፣ ሴጣን ወደዛ ቤት አይቀርብም። ቡሃሪ 12:10 ክፈትልኝ። አንተ ቅድም የሳኩት ወዴን አሞኛል። አንብቦ።
Okay፣ እሺ። Narrated አቡ ሁሬራ፣ አቡ ሁሬራ እንደተረከው፣ the Prophet once offered the prayer and said፣ ሙሐመድ አንድ ቀን ሰላት እያደረገ እንደዚህ አለ ይላል። Satan፣ ሰይጣን፣ came in front of me and tried to interrupt my prayer፣ ሰይጣን ወደ እኔ መጣና እኮ ሰላቴን ሊያቋርጠኝ ሞከረ አለ። But Allah gave me an upper hand on him and I choked him። አላህ በሱ ላይ ጥንካሬ ወይም ደግሞ ኃይል ሰጠኝና ምን አልኩት? Choked ማለት I think ምን ማለት ነው? ማሰር ነው።
ግብ ግብ አባቴ ከሴጣን ጋር ጋማ ብሎ ማሜ ማለት ነው። ሴጣንን ጸሎት ሲያደርግ አሁን ምን ላይ ነው ያገኘው? ጸሎት እያደረገ። ቅድም ያነበብኩላችሁ ሐዲስ ላይ ደግሞ ምንድን ነው የሚለው? ለ3 ቀን ከተቀራ እዛ ቤት ወደዛ አይደርስም ብሎናል እ አይደርስም ብሎናል። አሁን ቀጥል። ጸሎት ቦታው የት ነው? አንቆታል። አሁን ሴጣኑን ጋማ ብሎታል ማሜ። አነኩት ነው ሲጥ አደረገው ማሜ ሴጣኑን። ጸሎት እያደረገ ሴጣን ፊቱ መጣ interrupt ሲያደርገው ሲጥ አደረገው።
ማለት እንደ ቁስ ነው። እኔ እኮ እንደ ምንድን ነው ሰይጣኑን የሳሉት ሁላ እንዴት አይነት
አይ ችግር የለውም ቀጥል። አሁን ጋማ ብሎ ዞታል። እየተናነቁ ነው። ግብ ግብ ተፈጥሯል። እሺ ቀጥል።
እሺ፣ no doubt I thought of tying him to one of the pillar of the mosque till you get up in the morning and see him። ከዛ በኋላ ምን አደረገ? ልክ ሰይጣኑን አስሮት ወደ መስጊዱ ምሰሶ ላይ ለማሰር ሞከርኩ እናንተ ጠዋት እስክትመለከቱት ድረስ አለ። ምን ልክ ነኝ?
Imagine የት ነው መስጊዱን ያገኘው ማለት ነው? አይ sorry፣ ሴጣኑን ያገኘው ማለት ነው መስጊዱ ውስጥ። እና እዛ የመስጊዱ ምሰሶ ላይ ሊያስረው አስቦ ነበር ማሜ። ማንን? ሴጣኑን። ቅድም ባነበብነው ሐዲስ ላይ 3 ቀን ያህል ከተቀራ አጋንንት ሴጣን አይመጣም ድርሽ አይልም ብሎናል። እና እዛ መስጊድ ውስጥ ሱረቱ በቀራ ተቀርቶ አያውቅም። አንድ ቀንም ተቀርቶ አያውቅም ማለት ነው። እዛ መስጊድ ውስጥ አንድ ቀንም ሱረቱ በቀራ ተምረው አያውቁም ማለት ነው። ተረት ተረት። ከዛ ማሜ ሲሰክስ ምን አለ? እኔ መስጊዱን ግብግብ ፈጠርን፣ አንገቱን ማንቁርቱን ያዝኩት። ከዛስ ምሰሶ ላይ ላስረው ነበር እናንተ ጠዋት እንድታዩት። ለምን አስሮ ሳያሳያቸው? ቀጥል።
Okay፣ በጣም የሚገርም ነው። Then I remember the statement of the Prophet። የምር እንዴት ነው የሚያጭበረብራቸው ግን። ከዛ ምን አለ? ሊያስረው አሰበና ግን አንድ የሰለሞን ንግግር አስታወስኩ አለ። ከዛ my Lord, bestow on me a kingdom such as shall not belong to any other after me። ሶሎሞን ምን ብሎ ተናግሯል አለ? ለእኔ የሆነ ግዛት ስጠኝ ማንም ከእኔ በኋላ የማይገዛው ወይም ደግሞ የማይወስደው። Then Allah made him, Satan, return with his head down humiliated። ምንድነው የሚለው ይሄ?
ከዛ በቃ ሴጣኑ ተሸማቆ አንገቱን ደፍቶ እንዲሄድ አደረገው ማለት ነው። ሳያስረው ቀረ። ለሰለሞን ብሎ እሱ አስሮ ሊያሳያቸው ነበረ። ነገር ግን ትዝ ሲለው ሰለሞን ምን ብሎ ጸልዮአል አለ? ለማንም ያልተሰጠ ንግስና ለእኔ ስጠኝ ብሎ ጸልዮአል። እና ይሄ ለሰለሞን የተሰጠ ነው አለ። እና ላስረው አስቤ እናንተን ላሳያችሁ ነበረ፣ ግን እሱ ትዝ አለኝና ሴጣኑ ተሸማቆ አንገቱን ደፍቶ እንዲሄድ አደረግ ነው። ስለዚህ ነው ያላሳየዋችሁ እንጂ ማንቁርቱን ይዤው pillar ኡ ላይ እንትኑ መስጊዱ እንትን ላይ ላስረው ነበረ። ኧረ ሳክስ ፕሮ እዛኛው ጋር ደግሞ ቅድም ማን ነው የሰማው ሲባል ዛፍ፣ እዚኛው ጋስ በዚህ ምክንያት ታመልጣለህ። እንደዚህ በቃ mood ኧረ ቀልድ ትላለህ። Anyways ካሊድ፣ እችን ሐዲስ እንዴት አያት? ትዋጥላለች። አንድ ቀንም እዛ መስጊድ ውስጥ እንዴት ነው በቀራን ቀርተው አቁም ነበረ? ካሊድ።
እንደሱ ብቻ ሳይሆን አፍንጫቸው ውስጥ የሚሸናው ቫይረሱን እናወራዋለን። እሺ እህታችን ቀጥል።
ኧረ የማይባል ተረድተው በእናትህ።
ምን አልከኝ ካሊድ?
የማይባል ተረር ምንድን ነው የምትተረረው አንተ?
ምን?
ኧረ የለም ይሄ እንደዚህ አይነት ነገር የምለው።
ባይል ይኸው አዲስህ ነው እኔ አይደለሁም። ቡሃሪ ላይ ያለው ሐዲስ ነው።
አዲስ ምናምን ነገር የለም አባ የለም።
ቡሃሪ ላይ ያለው ሐዲስ ነው።
ይህ እናንተ ጽፎ ነው እኮ፣ እናንተ ጻፎ ጽፎ ምን ነው ሌላ ወሬ ታወራለች እንዴ?
Okay።
ያላ ነገር ውስጥ እንዳገቡ እንጂ ምንድን ነው ያላ ነገር ለምን ታወራላችሁ? አታውቁም አንተ ሄደህ
ማለት?
ማለት የማይባል ነገር እያወራ ነው አንተ።
ምን ብዬ?
የማይወራ ወሬ እያወራ ነው።
ማለት?
መቼ ተማርክ እንደዚህ ብሎ የምታወራው? ይሄ
ምንድን ነው ያወራሁት?
አይ እናንተ ነገር መቼም አልቅም።
ሰላም።
አይ እናንተ ነገር ለዛ ነው
እሺ፣ እንኳን ደህና መጣሽ። ምን አልከኝ? ይበቃል፣ በቃ።
እንዴት አመሻችሁ? ሰላም ናችሁ ወይ?
ሰላም። ሙስሊም ነሽ?
አይደለሁም።
Okay።
አይ ይሄኛው እንትን ግን ዳኢፍ መሰለኝ። አሁን እሱ ካሊድ ልክ ነው እኮ ልክ አይደለም ሲል ዳኢፍ ነው።
ለማንኛውም ዳኢፍ።
ኧረ እኔ ስቀልድ ነው። እፎይ የልጁ ነገር ገርሞኝ ነው። እንዴት ናችሁ? ሰላም ናችሁ? አይ እኔ ሰላም ልበላችሁ ብዬ ነው እና ቁጭ ቤታችሁ እየተከታተልኳችሁ ነው። በዛውም እግዚአብሔር ይስጣችሁ።
Okay። ክርስቲያን ነሽ?
አመሰግናለሁ ልል ነው። አዎ።
Okay።
እንግዲህ አዳምጣችኋለሁ። ሰላም አምሹ።
እሺ፣ በርቺ።
ሰላም።
ናምሩድ።
ወይ።
ሰላም ነው።
እንዴት ነህ እፎይ? ክርስቲያን
ይመስገነው። ሙስሊም ነህ?
አይ ክርስቲያን ነኝ። ጥያቄ ልጠይቅ ፈልጌ ነው፣ ለዛ ነው የገባሁት።
Okay።
ከርዕሳችሁ ውጭ ካልሆንኩ።
ክርስቲያንን ጠይቀው እሺ። ወይን እንውጣ። እንዴት ነው ከርዕስን የሚያስወጣን ከሆነ?
አይ በመጨረሻም ሰዓት ሲኖራችሁ ያልተመለስ ይችላል፣ ችግር የለም።
እሺ፣ ወደ በኋላ ላይ አንድ ሰው እንቀበል ነው። አሁን እንዴት ነው ክርስቲያን?
ሙስሊሞች ካሉ ገብተው by the way ብዙ ሀዲሶች ናቸው እኮ ያሉት እንደዚህ አይነት ነገር እና ትንሽ የተወሰነ
ብዙ funny part ኦች አሉት። ብዙም በሴጣን ጉዳይ ላይ በጣም ብዙ ነገሮች አሉ። ብዙ አስቂኝ እንትኖች ነው ያሉት። እኔ አሁን እባብ ሰብስበህ አስባል እስልምናን አስተምረ ሻዳ ሲያስኩ ስትለኝ ከዛ ተአምር ስትለው ማለት ከዛ መረጃዎች ደግሞ እኮ እኔ ቢያሳያቸው ቢያዩና እኮ ሰሃቦቹ ቢናገሩ ደግሞ የተሻለ ነበር። ራሱ እኮ የሚነግራቸው አይ እንደዚህ እንደዚህ አስተምሬያቸው ነው ይላል። አይ እንደዚህ ሆነው ነው ይላል። ብቻ የሆነ ነገር ከዛ ሱረት 72 maybe 3ን አንዴ ክፈተው። ያንን ክፍል ሱራ 72 በጣም ገራሚ ክፍል ነው። By the way በዚህ ጉዳይ ከሰይጣን ጋር ጥናት መሰሩ ካላችሁ እሱን ክፍል በደንብ check አድርጉት እና recommend አደርጋችኋለሁኝ። ሙሉ እያንዳንዱን ክፍሉን እያንዳንዷን አያ በደንብ እዩት እና ብዙ ብዙ ገራሚ ነገሮች ታገኙበታላችሁ። Maybe ጊዜ ካገኘውኝ እኔም አሳያችኋለሁኝ። የተወሰነ እንደውም የተወሰነ አንድ ሁለቴ ገብቼበታለሁ ይመስለኛል። ይሄ በአረብኛው maybe ኮከብ፣ ሰላም አረብኛ ትችላለህ። ያው ኮከብ፣ ጨረቃ፣ ፕላኔት በአረብኛ ምንድን ነው የሚባሉት የሚለውን check አድርጋቸው። አረብኛው ላይ የተቀመጡትና እዛ ጋር ያሉት check አድርጋቸው። ሰላም የለመድነው አለ፣ ከቋንቋ አንጻር ደግሞ ያለውን check አድርገው እና ብዙ አስቂኝ ነገሮች አሉት እሱ ክፍል ላይ እና ፋይል ስሩበት፣ በደንብ አንብቡት፣ በደንብ ይዩት። ብዙ እንትኖች ብዙ ሚስጥሮችን የያዘ ክፍል ነው እና ክርስቲያን የከፈተውን ይሄ ክፍል ብዙ ታሪኮችን ይዟል። Even ይሄ ኮከቦች የሜትሮስን ታሪክ የያዘ ነው። ኮከቦችን ታሪክ የያዘ የሚያናጋ ነው። Shooting star ብለው የሚያስቀምጧቸው እነሱ fake መሆናቸውን የሚያሳይ ክፍል ነው። በጣም ብዙ ብዙ ከሳይንስ አንጻር ከናሳ አንጻር ብዙ ነገሮችን መፋለስ የያዘ ክፍል ነው። እስልምና የጀመረው በሙሐመድ መሆኑን የሚጠቁም ነው። አጋንንቶች ጾታ እንዳላቸው የሚያሳይ ክፍል ነው። የአላህ ቃል በራሱ አጋንንትን ሴጣንን የሚስብ መሆኑን የሚያሳይ ነው። ሙስሊሞች እንደ መፈክር አላህ ልጅም የለውም ሚስትም የለውም የሚሉት ከአጋንንቶች የወሰዱት መሆኑን የሚያሳይ ነው። አጋንንቶች ከዛ ደግሞ ቅድም ያሳየኋችሁ ሌሊት ሄዶ የቀራላቸው የመጀመሪያ ጊዜ እስልምናን የሰሙበት እንደገና ደግሞ ኮከቦች ለመጀመሪያ ሰማይ ላይ የተደረጉበት መሆኑን የሚጠቁም ነው። ከዛ በፊት ከአላህ ላይ ወሬ የሚኮርጁ ወይንም ደግሞ አላህን እየሄዱ ነገር ወሬ ይሰርቁት ነበረ ሴጣኖች የከለከለበት ምዕራፍ ነው። ብቻ ብዙ ተረት ተረቶችን የተሸከመ ምዕራፍ ነው እና ወደ ቀጥታ መንገድ የሚመራን በእርሱም አመንን በጌታችንም አንድንም አናጋራም። እነሆም የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። እነሆ ቂላችን በአላህ ላይ ወሰን ያለፈን ይናገር ነበረ እያለ ይቀጥላል። Sorry፣ እንግዲህ ይህንን የተናገረው ማን ነው? ምዕራፉን አሳያቸው። ጂኒዎች ናቸው ይህንን ክፍል የተናገሩት ተብሎ የሚታመነው ሱረቱ ጂን ተብሎ ይታመናል። ብዙ ሀዲሶች አሉ ከዚህ ጋር የተያያዘ፣ in detail ብታጠኑት recommend አደርጋችኋለሁ። ደግሜ የምነግራችሁ ይህ ክፍል እና ጂኒዎችን ታሪክ ስታጠኑ ከዛ ስለ ሳተላይት ስታጠኑ ኡካዛ ወደሚባል ቦታ ላይ ሙሐመድ ሲሄድ እዛ ጋር እንዳገኙት ከዛ ከነሱ ጋር ወደ ሰማይ ሲሄዱ ከዛ በፊት ከአላህ በላይ ወሬ ይሰርቁ ነበር አጋንንቶች። ከዛ አላህ ምርር አለውና ምን ያደርጋል? እነኚህ meteors shooting star ይሏቸው እነሱ የሚወረወሩ ቁጥር 8 ላይ ይመስለኛል ባልሳሳት፣ ምን ሆና አገኘናት የሚለው ቁጥር 8 እንደዛ አካባቢ ላይ check አድርግልኝ እስኪ። በመጀመሪያ ወደ አላህ እየሄዱ ወሬ ይሰርቁ ነበረ። አላህ ለመላእክቶቹ ሲነግር እነሱ ቶሎ ብለው ሄደው ከሰማይ ላይ ከዛ ላይ ሴጣኖቹ ይሰርቁት ነበር ከአላህ ላይ ማለት ነው። Anyways እኛም ሰማይን ለመድረስ ፈለግን፣ ብርቱ ጠባቂዎችና ችቦዎችንም ተሞልታ አገኘናት። ችቦ የሚሏቸው እነኚህ ከዋክብቶቹ ምናምኖቹ ማለት ነው። ከዛ በፊት አልነበሩም ማለት ነው። ሙሐመድ ከመወለዱ በፊት እስልምና ከመምጣቱ በፊት የለም ነበር። ተረት ተረት። እኛም ከእርሷ ወሬን ለማድመጥ በመቀመጫዎች እንቀመጥ ነበር። አሁን ግን የሚያዳምጥ ሰው ለእርሱ ተጠባባቂ ችቦን ያገኛል። በፊት ይቀመጡ ነበረ። አሁን ግን ምን ሆነ? ተጠባባቂ ችቦን ያገኛል። So ወሬ ሄደን መስረቅ አንችልም። አሁን እንዳንችል ሆነ። ሙሐመድ ተወለደ። ሙሐመድ በመወለዱ ምክንያት ችቦ ተገኘ። So ያ እሳት ይበላቸዋል። እሺ ከፍ አድርገው። እኛም በምድር ውስጥ ባለሉ ሰዎች ክፉ ተሽቷል ወይስ በእርሷ ጌታቸው ደግሞ ነገር ሽቷል ማለት አናውቅም ምናምን እያለ ይቀጥላል። ይህን ተረት ተረቱን ይቀጥላል። ከዛ በፊት እየሄዱ ወደ ይሰርቁ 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 ነበረ። ሄደው ይቀመጡ ነበር። አላህ ወጣ ብሎ ሊናገር ሲል ቶሎ ብለው ይሰርቁትና ወደዚህ መጥተው ዋሽተው ይናገራሉ። አላህ ያላለውን ምናምን ነገር ማለት ነው። ከመላእክቶቹ ምናምን ቀድመው ይመጣሉ ይሰርቁና ከዛ ወደ አላህ ምርር ሲያደርገው ሲል እንዳይቀመጡ እዛ ችቦ አስቀመጠ ማለት ነው። ከዛ shooting star ልክ እንደ ሚሳኤል ልክ አላህ ሊሰርቁ ሲሉ መላእክቶቹ ምን ያደርጋሉ? ያንን እንትኑን ነው by the way ከቋንቋ አንጻር maybe ሰላምታ check አድርገው እንትኖችን ነው የሚወረውሩባቸው፣ universe ነው የሚወረውሩባቸው። ብድግ አድርገው ያደርጉባቸዋል ማለት ነው።
ከዛ አንዱን universe ሲያደርግባቸው ወሬ እንዳይሰርቅ ሲል ያመልጣሉ ማለት ነው። እንደዛ እንደዛ ያደርጋሉ። ሀዲሳቶችን
Defense force።
Yeah፣ እና እንደዛ እንደዛ እንትን ይላሉ። ከዛ በኋላ አንድ ቀን ሲመጡ ሙሐመድ ሲቀራ ቁርአን ሰሙት። እንዲህ ይሄማ ምርጥ ነገር ነው፣ በቃ እንደው እንዲህ እንበላሉ። ጌታችን ወደ ቀጥተኛው መንገድ እንመራለን። ጌታችን ሚስትም የለው ልጅም የለው አሉ። ማሜስ ዛፍ ነገረችኝ አለ። ቅድም እንደሰማችሁት ጌታ ጅኒዎች ምን ብለው መስክረዋል ተባለ። ከዛ ሚስትም የለው ልጅም የለው አልወለደም። ቁርአን ሆኖ ወረደ ማለት ነው። ሱረቱ ጂን አንድ ምዕራፍ ሙሉ መጣ ማለት ነው። ቁጥር 19 ላይ አድርገው ልክ እሱ ሲቀራ አጋንንቶቹ ምን ሆነው ይመጣሉ? ድርብርብ ሆነው ይመጡበት ነበረ ይላል። የጌታውን ስም ሲጠራ አጋንንቶች ወደ ቤት ይመጣል፣ ድርብርብ ሆነው ወደ ሙሐመድ ተንጋግተው ይመጡ ነበረ። እነሆም የአላህን ባሪያ ሙሐመድን የሚጠራው ሆኖ በተነሳ ጊዜ ጋኔኖች በእርሱ ላይ ድርብርቦች ሊሆኑ ቀረቡ። አጋንንቶች አሰፍስፈው ነው የሚጠብቁት። በቃ ነብያችን ነብያችን እያሉ ማለት ነው። ወዳጄ እንደዚህ አይነት ትቀልዳለህ እንዴ? አስቀድመው እዛ ጋም የነበሩት ምንድን ነው? አጋንንቶች መጡ በኋላ ድርብርብ ሆነው አዎ ምንድን ነው ታሰሩ። Anyways ይህን ክፍል በጣም ነው የምወደው። በደንብ አጥንቼዋለሁኝ እና በደንብ አጥኑት። ስታጠኑት በጣም ትወዱታላችሁ። ምን ያህል ተረት ተረት የታጨቀበት እንደሆነ እኔ highlight ልንገራችሁ ብዬ ነው፣ እንዲትሄድ አልሄድበትም። በጣም ብዙ ሀዲስ አለ። ብዙ ሀዲሶች ከዚህ ጋር ብዙ ነገሮች ማንሳት ትችላላችሁ እዚህ point ላይ፣ እዚህ ምዕራፍ ላይ። Anyways ወደ ዋናው point ተመለስ ክርስቲያን። ብዙ አስኬድኩ፣ sorry።
አንድ እዚህ ጋር ልጠይቃችሁ እፎይ።
Okay፣ ምንድን ነው?
በእኛ በክርስትና የዲያብሎስ፣ አጋንንት፣ ሰይጣን የምንላቸው ይለያያሉ ወይስ አንድ ናቸው?
ልዩነት የለውም። አጋንንትም ዲያብሎስም ያው ነው።
በተለያየ ስያሜ እንጠራዋለን እንጂ ወጥ ማንነት ነው ያላቸው።
Yeah፣ እነሱ አሁን ምንድነው እነኛ እንትኖቹ ላይ ልዩነት አለው ብለው አያምኑም። Sense ኣቸው ላይ ጂኒም ሆነ አጋንንትም ሆነ ጂኒ አጋንንት ነው ምዕራፉም ይለዋል እኮ፣ ጂኒ ወይንም አጋንንት ብሎ ነው የሚያስቀምጠው። ግን እነኛው ጂኒዎቹ ያመኑና ያላመኑ አሉ። እሱም ሌላ ጉዳይ ያመጣል ማለት ነው። እንደዚህ ብሎ ያስተማረ ነብይም የለም ከመሐመድ ውጪ። ወደ እኔ ላይ ያለው አጋንንት መልካም ነው የሚያሰራኝ ይላል። ቅድም እንዳየ ነው። Okay፣ ሰልሞልኛል ይላል። Okay፣ ሄጄ ያስተማርኳቸው ሰለሙ ይላል። Okay፣ እንግዲህ አጋንንት በምን ያህል deceive ሊያደርግ እንደሚችል መጽሐፍ ቅዱስ ነግሮናል። እኛ የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ብሎናል ቅዱስ ጳውሎስ። So አጋንንት የብርሃን መልአክ እስኪመስል ድረስ ራሱ የሚቀይር ከሆነ ጠቃሚ መስሎ የማይመጣበት case ይኖራል ብለን አናምንም። እኛ መቼም ቢሆን ጠቃሚ መስሎ ሊመጣ ይችላል። አጋንንት የብርሃን I mean የብርሃን መልአክ እስኪመስል ድረስ ራሱን የሚቀይር ከሆነ፣ እንደዚህ አይነት ብቃት ካለው፣ tendency ካለው፣ እንደዚህ የማድረግ ራሱን የመለወጥ ችሎታን ካለው፣ ጠቃሚ መስሎ ቢመጣ ከዛም ቢመሰክር ከዛም ቢያወራ የእሱን ምስክርነት እንደው እንደ እንትና ወስደን፣ እንደ ትልቅ ተአምር ወስደን ከዛ በሱ ልንመራበት አንችልም፣ አይገባም። ምክንያቱም መጽሐፍ ቅዱስ በግልጽ የሚነግረን፣ የእምነታችን ጀማሪና ፈጻሚ ክርስቶስ ምን ብሎ ነው የሚነግረን? አጋንንት ስለሱ ሲናገሩ እንኳን፣ እውነት ቢናገሩም እንኳን ዝም በሉ ነበር የሚላቸው። ዝም በሉና ውጣ ብሎ ነበር የሚላቸው። ምክንያቱም ከአጋንንት ምስክርን አይቀበልም ነበረ። ከአጋንንት ምስክር እየተቀበሉ ነቢያቶች አላስተማሩንም። የአጋንንትን ምስክር እንደ እውነተኛ ተደርጎም አይወሰድም። ምክንያቱም ሊያስት ሊያጭበረብር ስለሆነ ያንን የሚጠቀመው ማለት ነው። So እንኳን እንደ አማኝ ልንቆጥረው፣ እንኳን እንደ እንትን ማለት እንደ ለእኛ ጠቃሚ ሆኖ ከዛ እንደዚህ እምነታችን ተቀብሎ ምናምን ተብሎ ነው አይወሰድም ማለት ነው። ሐሰተኛ የሐሰት አባት ነው። So የሐሰት አባት ከሆነ፣ ሐሰተኛ ከሆነ አጋንንት ጋር ህብረት፣ አጋንንት ጋር ወዳጅነት፣ አጋንንትን ምስክርነት አንቀበልም ማለት ነው። ደጋግሞ መጽሐፍ ቅዱስ ላይ ዝም ብለህ ውጣ የሚለውም ለዛ ነው። ምስክርነታቸው አስፈላጊም ስላልሆነ ማለት ነው። ስለዚህ አማኝ ምናምን ብለን ከፍለን አጋንንትን ህብረት የምናደርገው የለም ማለት ነው። እና እንደዛ ነው።
እዚህ ጋር አንድ ጥያቄ ጠይቀህ።
Okay።
የሙስሊሞች የማዳን ስራ እንዴት ነው? ማለት ሁሌ የምናስበው አለ። ይሄ እስልምናና ክርስትና አንድ ላይ ነው የመጡት፣ አንድ አይነት አስተሳሰብ ነው። ይሄ ማርያም ማርያም ወይም ገብርኤል ገብርኤል ምናምን የሚሉት ነገር አለና የሆነ መንገድ ላይ የተለያዩ ነው የሚመስለን። አሁን ነው በቅርብ እንደው ብዙ ልዩነት እንዳለው የተሰማን ያወቅ ነው። እና ይሄ እግዚአብሔር ለአዳም ቃል የገባው አለ፣ ከ5 ቀን ተኩል በኋላ አድንሃለሁ ያለው፣ ያቺ የገባላት ቃል ናት አይደል? እስከ ቀራንዮ ድረስ ያደረሰችው። ምናልባት
ቃሉ
ለአደምስ ምን አይነት ነው ቃል ኪዳን የገባለት ነው ወይስ ዝም ብሎ?
ያ እኛውን የኛ የምናምነው ምንድን ነው? ፈጣሪ ፍጹም ፈራጅ ነው፣ ፍጹም ማሪ ነው ብለን እናምናለን። ምህረቱ ፍርዱን ያላጓደለ፣ ፍርዱ ምህረቱን ያልሻረ፣ ሁለቱም እኩል የተፈጸሙ ብለን፣ ሁለቱም በፈጣሪያችን ላይ ሁለቱም ያሉ ብለን እናምናለን። ፍጹም መሐሪ እንደመሆኑ ፍጹም ደግሞ ዳኛ ነው ብለን እናምናለን። ዳኝነቱ ምህረቱን መሻር የለበትም፣ ምህረቱም ደግሞ ዳኝነቱን መሻር የለበትም። ስለዚህ ዘፍጥረት ምዕራፍ 3 ላይ፣ ዘፍጥረት ምዕራፍ 2 ላይ ስትመለከት አዳም የተፈጠረው ምድር ላይ ነው ታውቃለህ። 40 ቀን ከቆየ በኋላ ወደ ገነት ይገባል። ሔዋን 80 ቀን ስትቆይ ወደ ገነት ትገባለች። So ገነት በጸጋ የተሰጡት እንጂ የባህሪያቸው ቦታ አይደለም። በባህሪ ያገኙት ሳይሆን በጸጋ ያገኙት ነው። ጸጋ ማለት ስጦታ ማለት ነው። So ወደ ገነት የገቡት በጸጋ ነው። በጸጋ ተሰጣቸው። ልክ እኔ ለአንተ ዝም ብዬ ገንዘብ እንደምሰጥህ፣ በሆነ ነገር እንደምሰጥህ ስጦታ ማለት ነው። ስለዚህ ገነት ለሔዋንም ለአዳምም የባህሪያቸው ሳይሆን የጸጋ ስጦታቸው፣ በጸጋ የተሰጡት መኖሪያቸው ቦታ ነው። So በገነት ሲኖሩ ደግሞ የተሰጣቸው ቃል ኪዳን አለ። ያም ሁሉን እንዲበሉ ነገር ግን መልካምና ክፉ ከሚያሳውቀው ዛፍ እንዳይበሉ ተከልክለዋል። ይሄም የሆነበት ምክንያት ደግሞ ምንድነው? እሱ ድንበር ያስፈልግ ነበረ። ዘፍጥረት ምዕራፍ 1 ላይ ቁጥር 28 ስትመለከት ገዢነትን ተሰጥቷቸዋል። ግዙ ተብለው ተፈቅዶላቸዋል እንዲገዙ። ስለዚህ እግዚአብሔር በባህሪው ገዢ ነው። ይህንን ገዢነት ደግሞ አሳልፎ ለአዳምና ለሔዋን ሰጥቷል። በምን? በጸጋ። ይህንን ገዢነት ለሔዋንና ለአዳም ከሰጠ እግዚአብሔር፣ ገዢነቱን በጸጋ ለነሱ የጸጋ ስጦታ ከሰጣቸው ለልጆቹ፣ ይህንን የገዢነት እዛ ቁጥር 27 ላይ ካየው ሰውን በምሳሌያችን በአርአያችን እንፍጠር ካለ በኋላ የገዢነት ጸጋን ምሳሌው ምንድን ነው፣ አርአያው ምንድን ነው ሲል የገዢነት ስልጣኑን ሰጣቸው ማለት ነው። ስለዚህ ገዢ ከሆኑ፣ እግዚአብሔርም ገዢ ከሆነ ድንበር ያስፈልጋል። ናምሩድ፣ ናምሩድ ይሰማል?
ይሰማል።
ይሰማል?
ይሰማል።
አንተ ግን የለም ነምሩድ።
አግኝተኛል?
እያዳመጥን ነው። ማለት እንዳታቆመው አሪፍ ሀሳብ ነው።
ናምሩድ ካለ እሺ፣ maybe point ኡን ካገኘው። ስለዚህ የገዥነትና ተገዥነትን ልዩነት መኖር አለበት ማለት ነው። አዳም በጸጋ ገዢ የሆነ፣ አዳምና ሔዋን በጸጋ ገዢ ሲሆኑ እግዚአብሔር ደግሞ በባህሪው ገዢ ነው። ይህንን ገዥነት በጸጋ ሰጥቷቸዋል። ስለዚህ የጸጋ ስጦታ መሆኑን እንዲታወቅ የግድ አንድ ሕግ መጠበቅ አለባቸው። አንድ ቃል ኪዳን መጠበቅ አለባቸው። እሱም ምንድነው? እነሱም ደግሞ ተገዢ መሆናቸውን ለእግዚአብሔር ማሳየት አለባቸው። ተገዢ መሆናቸው የሚያሳዩት ደግሞ ለእግዚአብሔር በመገዛት ወይንም ደግሞ ሕጉን በመጠበቅ ነው። አንድ የፍቅር ሕግ ሰጣቸው። ሁሉም ብሉ፣ ሁሉም ግዙ፣ እቺን ግን አትንኩ። እቺን በመጠበቅ፣ እቺን ባለመንካት፣ እቺን sorry ባለመንካት ሳይሆን ባለመብላት ለእኔ ተገዢ መሆናችሁን ደግሞ በዚህ ይታወቃል። የእኔ ተገዢ መሆናችሁን፣ እኔ እንደምገዛችሁ፣ እናንተ ለእኔ ተገዢ መሆናችሁን፣ እኔን እንደምታመልኩ በዚህ ይታወቃል። So የፍቅር ሕግ እችን ጠብቁ ተባሉ። በገነት ውስጥ በጸጋ የኖሩባትን በዛች የመገዛትና ገዢነት ውስጥ በነበሩበት ሰዓት ላይ፣ ስለዚህ ይህንን ከተሰጣቸው በኋላ ዘፍጥረት ምዕራፍ 3 ከቁጥር 1 ጀምረ ስትመለከቱት እባብ ይመጣል በሴጣን ተመስሎ፣ ሴጣን በእባብ አድሮ ይመጣል። ሴጣን ቀጥታ ቢመጣ ኖሮ፣ ወደ ሔዋን ቢመጣ "Wow፣ አንተ አሳሳች፣ አንተ ውሸታም፣ አንተ ምናምን ብላ ልትለው ትችላለች። ምክንያቱም በባህሪው ቢመጣ ሴጣን አሳሳች እንደሆነ ስለሚታወቅ፣ ስለምታቅ ማለት ነው። ስለዚህ እባብ ተንኮለኛ ስለነበረ እሱን ተጠቀመው ሴጣን፣ እሱን ተጠቀመውና በእባብ ስጋ ውስጥ መጣ፣ ወደ ገነትም ገባ ማለት ነው። ከዛስ ሔዋንን ነጥሎ አገኛት። ሰው ነጥሎም አጠቃት። አብረው ቢሆኑ ኖሮ at least ይመካከራሉ። ይመካከሩና አዳም ተይ ሲላት እሷም ልነቃ ትችላለች። ስለዚህ ነጥሎ ወደ ማን ሄደ? ወደ ሔዋን ሄደ ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ስትመለከቱ ቁጥር 4 አካባቢ ላይ፣ ቁጥር 4፣ 5፣ ሴጣን እንዳይፈትናችሁ ባሎች ደግሞ አብራችሁ ሁኑ፣ ለጸሎት ተስማምታችሁ ካልሆነ በስተቀር እንዳትለያዩ ይላል። ስትነጣጠል ሴጣን ሊፈትንህ ይችላል ማለት ነው። ሁለት ስትሆኑ ቢያንስ ሴጣን እንዳይፈትናችሁ ማድረግ ይቻላል። ለዛ ነው ለጸሎት ተስማምታችሁ ካልሆነ ሴጣን እንዳይፈትናችሁ አብራችሁ ተኙ የሚለው ማለት ነው መጽሐፍ ቅዱስ። Anyways ወደዚህኛው ስንመለስ፣ ስለዚህ ሔዋን ጋር ይመጣና ሴጣን ምን ያደርጋታል? በእባብ ተመስሎ በውኑ እግዚአብሔር ከገነት ካለው ዛፍ ሁሉ እንዳትበሉ ከለከለን ብሎ ይላታል። No፣ ከገነት ካለ ዛፍ እንበላለን፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ እንዳንበላ እንዳንነካውም ከለከለን ብላ ትላለች ማለት ነው። ሕጉን ጠባቃና ኃይለኛ ለማስመሰል እንዳትነኩም አለን አለች። እንዳትነኩ ብሎ አልከለከላትም ነበረ። ነገር ግን እንዳትበሉ ነው ያላት። እንዳትበሉ ሲል ደግሞ ሁሉም ብሉ፣ እችን ብቻ አትብሉ ነበር። ሁሉንም ቀነሰች እሷ። ሕጉን ትንሽ ከባድ አድርጋው የእግዚአብሔርን ሕግ ለእባብ ደግሞ ትንሽ ልቧን ዘንበል አደረገች። ብዙ ጊዜ ማይሆን ነገሮችን ስንሰማ ልባችን እየተሸረሸረ ይሄዳል። ስለዚህ ማይሆን ነገር ስትሰማ ከእግዚአብሔር ቃል ይልቅ የሰይጣኑ ትንሽ ሸርሸራትና ትክክል እግዚአብሔር የሰጣትን ሕግ ከመናገር ይልቅ ሸራርፋ ለሰይጣኑ ምላሽ ሰጠች ማለት ነው። ስለዚህ እስከዛ ሰይጣኑ ምንድን ነው እባቡ ያላት? ብትበሉ ምን ትሆናላችሁ? ትሞታላችሁ አይደል ያለው? ውሸቱን ነው። ብትበሉ ዘላለማዊ ትሆናላችሁ አትሞቱም አላት ማለት ነው። ስለዚህ ምን አለች አሁን? ጓጓች ለመብላት፣ ጎመጀች ማለት ነው። ስለዚህ ከዛፉ ላይ ወስዳ በላች፣ ለባሏም አበላችው። ከዛስ ዓይኖቿ ተገለጡ፣ እፍረት መጣ፣ ጸጋዋ ተገፈፈ ማለት ነው። ጸጋዋ ሲገፈፍ ከዛ በኋላ አዳም መደበቅ ሔዋን መደበቅ ውስጥ ይገባሉ። ራቁትነታቸው እንትን ይላል፣ ጸጋቸው ተገፈፈ። Which is ቅጠል መደረብ መሸፈን ውስጥ ገቡ፣ እፍረታቸው መጣ ማለት ነው። ያ በእንትን ላይ ድንበር ላይ ሆነው የተፈጠሩት which is ባለመሞትና በመሞት፣ ዘላለማዊነትና በመሞት ውስጥ ድንበር ላይ ነበሩ። አሁን ወደ መሞት መጡ ማለት ነው። ቃላቸውን አጠፉ። ስለዚህ አሁን እግዚአብሔር አስቀድሞ የተናገረው አለ፣ ከበላችሁ ትሞታላችሁ። እባብ የተናገረው አለ፣ ከበላችሁ አትሞቱም። ከሁለት አንዱ እውነት መሆን አለበት። ካልሞቱ ሴጣን እውነተኛ ይሆንና እግዚአብሔርን ሐሰተኛ ሊያደርግ ነው። ማይሞቱ ከሆነ አዳምና ሔዋን ዘላለማዊ ይሆናሉ ማለት ነው። ይሄ ደግሞ ማይሆን ነው። እግዚአብሔር በፍጹም ሊሳሳትም ውሸትም ሊናገር በባህሪው ስለማይችል እግዚአብሔር እውነተኛ ነውና ፍርዱ መምጣት አለበት። እውነተኛ ፈራጅ ነውና መሞት አለባቸው። ስለዚህ መጥቶ ጠየቃቸው። Even አላስደነገጣቸውም። መጣና ይጠራቸዋል። ልክ ልጃችሁ ቤታችሁ ውስጥ አጥፍቶ እንዳጠፋ እያወቃችሁ babe የቱ ጋር ነው ያለኸው ምናምን ብላችሁ እንደምትጠሩት በገነት ውስጥ መጥቶ ጠራው። ያ በገነት ውስጥ ሲጠራው የነበረው ድምፅ በአዲስ ኪዳን በስጋ ይመጣል። ያ በገነት ውስጥ ሲፈልገው የነበረው ቃል፣ የእግዚአብሔር ቃል በስጋ መጥቶ ይገለጣል። Anyways በገነት መጣና የእግዚአብሔር ቃል ጠራው። አንተን ፈርቼ ተደብቄያለሁ አለው። ለምን በላው እንዲያጠፋው? Okay እንዳትበላ ካልኩ በላው። ለምን? እሷ ስትጠየቅ እባብ አሳሳተኝ አለች። እሱ ሲጠየቅ እሷ አሳሳተችኝ። ዘፍጥረት ምዕራፍ 2 ላይ ቁጥር 24 አካባቢ ስትመለከተው እግዚአብሔር ለአዳም ረዳትን ሲፈጥርለት ሁሉን ተፈጠረ በኋላ ገዢ ካደረገው በኋላ እንደርሱ ያለ ግን ረዳት አልተገኘለትም ተብሎ ነበረ። ልክ እንደርሱ ያለች ኪንግዶ ይለዋል Hebrew፣ አቻው መሳው የሆነች ሴት ነበረች። ከዛ ልክ እሷ ስትፈጠርለት እቺ ስጋዋ ከስጋ ደሟ ከደሜ ነው፣ ስለዚህ ከኔ ተገኝታለች እና ሴት ትባል ምትክ ወይንም ደግሞ አካሌ ብሎ የጠራትን ምን አለ? አንተ የሰጠኸኝ ሴት እቺ ነች ያሳሳተችኝ ብሎ ምን ወደ እግዚአብሔር መለሰ ጥፋቱን። ጭራሽ ሴትን ምን አድርጎ ወቀሳት? ወንጀለኛ፣ ጥፋተኛ። እሷ ወንጀለኛና ጥፋተኛ መሆኗ ብቻ ሳያንስ ደግሞ ለዚህ ሁሉ ጥፋቱና መጥፎ ውድቀት ውስጥ እንድገባ አንተ ስለሰጠኸኝ ነው አለ። አስቀድሞ ወዶ ነበር የተቀበላት። ስጋዋ ስጋዬ ደሟ ከደሜ የተገኘ ነው ብሎ ያሞገሳትን አንተ የሰጠኸኝ ሴት ነች እንዲህ ያደረገችኝ ብሎ ጣት ጠቆመባት ማለት ነው። እሷ ደግሞ ስትጠየቅ እባብ ነው አለች። ሁለቱም ጥፋታቸውን ከማመን ይልቅ ወደ ስበብ ውስጥ ገቡ ማለት ነው። ልክ ሄደህ የሰው ጭንቅላት አንገቱን ከቆረጥክ በኋላ ለምንድነው የቆረጥከው ስትባል ይህንን ቆንጨራ ስሎ እከሌ ሰጠኝና ሞክርበት ብሎኝ ነው እንደማለት ማለት ነው። ስለዚህ ይህ ወንጀልን በማሳበብ በመጠቋቋም አይዳንም እና ስለዚህ ሁለቱም ላይ ፍርድ መጣ። አዳም ካፈር ነውና የተገኘው፣ አስቀድሞ እሱ ካፈር የተሰራ ነውና አፈር ነህና ወደ አፈር ትመለሳለህ፣ ከአንተ የተነሳም ምድር የተረገመች ትሆናለች ተብሎ እርግማን በአዳም በኩል መጣ ማለት ነው። ሔዋን ደግሞ ይህን አጥፍታለች፣ ዕፀ በለሱን ቆርጣ በልታለች፣ ባሏን አብልታለች እና በአንቺና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ተባለ። ምክንያቱም deal ያደረገችው እሷ ነች ከእባቡ ጋርና፣ ስለዚህ ዘሩን ያንን ቆርጣ እንድበላ ፍሬውን ዕፀ በለሱን ምክንያት የሆነችው እሷ ነችና እርግማን መጣባት። በእባቡ ጭንቅላት የሚቀጠቀጠውና እንትን የሚለው በእሷ እንደሚመጣ ቃል ኪዳኑ እዛ ጋ ቆመ ማለት ነው። ዘፍጥረት ምዕራፍ 3 ቁጥር 15 ቅድም አንተ ያልከው 5 ቀን ከ5 ቀን ምናምን የሚለውን maybe እሱን ቀኑ እንደፈለጋችሁ ውሰዱት። Anyways ብቻ በዘርና በዘሯ የሚለው ታሪክ እዛ ጋር ይመጣል ማለት ነው። እዛ ጋ ቅድም የጠቀስከው ጥቅስ ይመጣል። ስለዚህ ለምን ታዲያ እንደዛ ሆነ? ለምን ይሄ ትንቢት ተነገረ ከሆነ necessarily ከእሷ ዘር መምጣት አለበት። ለምን? ምክንያቱም እሷ ነች ቀድማ ያንን ዘር ወስዳ በልታ ያበላችውና ሞትን ያመጣችው፣ ሞት እንዲመጣ ኃጢአት እንዲመጣ ምክንያት የሆነችው እሷ ነች። እሷ ከሆነች ደግሞ ያንን ዘር በገነት ውስጥ ዕፀ በለሱን ቆርጣ በልታ ሌላውን አብልታ፣ አዳምን አብልታ ማለት ነው፣ ኃጢአት እንዳመጣችው አዳም በልቶ ሞትን እንዳመጣብን፣ ስለዚህ ከእሷ የሚወለደው እሷ ምን መስጠት አለባት? ቅድሚያ ሞትን ሰጠችን አይደለ? ለአዳም ሞት ሰጠች። ሞት በልታ ሞትን ሰጠች አይደለ? ፍሬውን ቆርጣ ማለት ነው። ተመሳሳይ ዳግማዊት ሔዋን ትመጣና ሕይወት መስጠት መቻል አለባት። ትንቢተ ኢሳያስ ምዕራፍ 1 ቁጥር 9 ላይ እግዚአብሔር ዘርን ባያስቀርልን እንደ ሰዶም በሆነን እንደ ገሞራም በጠፋን ይላላል። ያቺ ዘር የተባለች እመቤታችን ቅድስት ድንግል ማርያም ትመጣና ሉቃስ ወንጌል ምዕራፍ 1 ላይ ጸጋዋ ያልተገፈፈ ጸጋዋ የተሞላ እነሆ ከሴቶች ሁሉ የተለየሽ ጸጋን የሞላብሽ ብሎ ቅዱስ sorry መልአኩ ገብርኤል ያመሰግናታል። ልክ ሔዋን በገነት ውስጥ የነበረች ሰዓት ጸጋዋ ተገፈፈ። እዚህ ጋር ስትመጣ ማርያም ጋር ደግሞ ስትመጣ ጸጋዋ የተሞላ ይሆናል። ጸጋ ያልጎደለባት ትሆናለች። ሔዋን ጋር ስትመጣ የሴጣንን ቃል ሰምታ ፍሬውን የበላች ትሆናለች። እዚህ ጋር ስትመጣ ደግሞ ማርያም ጋር የእግዚአብሔርን ቃል ትሰማና ሕይወት የሚሰጥ ፍሬ፣ ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 38 ምናምን አካባቢ ላይ ኤልዛቤት ምን ትላለች? የማኅፀንሽ ፍሬ የተባረከ ነው። So እሷ የምትሰጠው ፍሬ ምን ይሆናል? ዘላለማዊ ሕይወትን የሚሰጥ ሕይወት፣ ሞት ሳይሆን ሕይወት የሚሰጥ ይሆናል። ሔዋን የሰጠችን ፍሬ ግን ምንድን ነው? ሞትን የሚሰጥ ነው። Look፣ ሞትን የሚሰጥ ሆነ ማለት ነው። ስለዚህ ቤዛነት መምጣት አለበት። ፍርዱ ተላልፏል። ሞት መጥቷል። እግዚአብሔር እውነተኛ ዳኛ መሆኑ ታውቋል። ትሞታላችሁ አለ፣ ሞቱ። ሴጣን ሐሰተኛ መሆኑ ተረጋግጧል። ነገር ግን እግዚአብሔር ትሞታላችሁ አላችሁ እንጂ ሞታችሁ ትቀራላችሁ አላላቸውም። አንድ ልጅ ቢያጠፋ ከማጥፋቱ በፊት ምንድነው የምትለው? አቢ ታጠፋና እገርፍሃለሁ፣ ከገረፍኩ በኋላ አባብልሃለሁ አትለውም። አቢ ታጠፋና እገርፍሃለሁ ነው የምትለው። Okay አጠፋ፣ ገረፍከው። ከገረፍከው በኋላ ግን ልታባብለው ትችላለህ። Look፣ ልታባብለው ትችላለህ። ከገረፍከው በኋላ ነው የምታባብለው። ስለዚህ እግዚአብሔርም ትሞታላችሁ አላቸው። ከዛስ ሞቱ። ከሞቱ በኋላ ግን ምን ከሞቱ በኋላ ሞተው እንዳይቀሩ ደግሞ የምህረት እጁን ላከላቸው፣ በምህረትም ጎበኛቸው፣ ቤዛም ሆናቸው፣ ሞትን ሻረላቸው፣ ሕይወትን ሰጣቸው፣ ትንሣኤን አመጣላቸው፣ ትንሣኤን ሰጠን። ሞት በአዳም በኩል መጣብን፣ ሕይወት በክርስቶስ በኩል መጣልን። ይሄ ነው ማለት ነው። ለምን እዛው አላዳናቸው ምናምን እያንዳንዱ ታየ። እግዚአብሔር እዛ ሆኖ ቢያድን እኛ የሰይጣንን የመቀጥቀጡ ጭንቅላቱን የሰይጣንን የመቀጥቀጥ እንትናችን ብቃታችን አይገለጽም ነበረ። ያሸነፈው እግዚአብሔርን ሳይሆን ሰይጣን ሰውን ነው። ሰው በተመሳሳይ ሰይጣንን ማሸነፍ አለበት። ያንን ጸጋ ለመቀበል ደግሞ በስጋ የተገለጠ ወንድሞች የተባለ ዕብራውያን ምዕራፍ 2 ቁጥር 15 ላይ ወንድሞቹ በስጋና ደም እንደሚካፈሉ እንዲሁ በስጋና ደም ተካፈለ ይለዋል ክርስቶስን። So እኛም ወንድሞች ብሎ ላላፈረብንም ይላል። ስለዚህ ሰው የተባለ ደግሞ ሴጣንን ማሸነፍ አለበት። ያንን ጸጋ ደግሞ የምንቀበለው ክርስቶስ በስጋ ሲገለጥ ነው። በስጋ ተገለጠ፣ ያንን ሴጣንን ጭንቅላት ቀጠቀጠ፣ ሴጣንን አሸነፈ፣ ሞትን በሞቱ ሻረው፣ ትንሣኤን ሰጠን። ያንን ትንሣኤ መስጠት የሚችለው ደግሞ ሰው አይደለም። ምክንያቱም ሁሉም ባለ ዕዳ ሆኗል። የሞት ዕዳ ተሸክሟል። ስለዚህ ምን ሰጠን? ህይወትን ሰጠን። ሞትን ገደለልን ማለት ነው። ሰው ያንን ማድረግ ስለማይችል፣ ምክንያቱም እያንዳንዱ ሰው የሞት ዕዳ ስላለበት፣ ሞት የተባለውን ዕዳ ሁላችንም ስለያዝን ትንሣኤን እኛ በራሳችን ማግኘት አንችልም። ስለዚህ ትንሣኤን ሰጠን ማለት ነው ክርስቶስ። ስለዚህ የሚያምንብኝ ቢሞት እንኳን ሕያው ነው፣ ሕያው የሆነ ለዘላለም አይሞትም። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 12 ጀምራችሁ እስከ 40 ምናምን አካባቢ ላይ አንብቡት። ሞት በአዳም በኩል መጣ፣ ትንሣኤ ሕይወት በክርስቶስ ሆነ ብሎ ይቀጥላል ማለት ነው። ስለዚህ የእኛ ድነታችን ከዚህ ጋር የተያያዘ ነው። እባብ ሴጣን በእባብ ስጋ ገባ፣ ክርስቶስ ግን ጠቢብ አምላክ ደግሞ ምንድነው? እሱ በሰው ስጋ መጣ። ሴጣን ሰውን ለማሳሳት በእባብ ስጋ መጣ። እግዚአብሔር ደግሞ ሰውን ለማዳን በሰው ስጋ ተገለጠ። ይሄ የኛ የማዳን የተገለጠበት በዚህ መልኩ ነው። ሰው ክርስቶስ የእግዚአብሔር በግ የዓለምን ኃጢአት ያስወገደ እርሱ ነው። አንደኛ ዮሐንስ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እንደሚናገረው ማለት ነው። በእስልምናው በገነት ይወጣሉ። ሱራ 7 ላይ ይገኛል። ሱራ 2 34 እስከ 38፣ ሱራ 20 ከ115 እስከ 125 አካባቢ ይሄ ታሪክ በተመሳሳይ ቁርአን ላይ ተዘግቦ ይገኛል። ነገር ግን ድነታቸው እንዴት ነው የሚፈጸመው፣ ቤዛቸው ማን ነው የሚለውን ስንመለከት እስልምና ላይ ብዙ ብዥታ አለ። እኛ ጋር በዚህ መልኩ ተቋጭቷል። ድነታችን በዚህ መልኩ መጥቷል። እስልምናው ጋር ስትመጣ ግን ብዙ አይነት እንትኖች አሉ። ሞት ገና ሞት በበግ መልክ incarnate አድርጎ ይመጣል። ወደፊት ነው ገና የሚታረደው። ዘላለማዊነት የሚያገኙት ገና ወደፊት ሞት በበግ መልክ incarnate አድርጎ ነው። አንድ ሁለተኛ የአረፋ ቀን ቤዛቸው ነው። አንድ ሶስተኛ ሙስሊሞችና አይሁዶች ለእያንዳንዳቸው ለሙስሊሞች ክርስቲያኖችና አይሁዶች ቤዛቸው ይሆናሉ። ሶስት ሌላ የተለያዩ እንትኖች አሉ maybe የረሳኋቸው ከዚህ ጋር የተያያዙ አሉ። Plus ደግሞ እነሱ ራሱ ገሃነም ገብተው ገና ተቃጥለው የሚወጡም ናቸው። ምክንያቱም ያንን ቀጥታ ዘላለማዊነት እንትኑን ስላላገኙ ገና ገሃነም ገብተው ተቃጥለው ኃጢአታቸው ነደው ነው የሚወጡት ማለት ነው። እኛ ጋር እንደዛ አይደለም። ማቴዎስ ወንጌል ምዕራፍ 25 ቁጥር 30 እንደሚያስቀምጠው ቀኙና ግራውን ለይቶ እንትን ይለዋል ማለት ነው። በእነሱ ጋር ግን እንደዛ አይደለም። ገና ገሃነምም ገብተው እንደየስራቸው ደግሞ ተቃጥለው ነው ወደ ገነትም ከመጡ ማለት ነው። Maybe አግኝተኛል አላገኘኝም፣ ረጅም ሰዓት የሄድኩበት።
ቃለ ሕይወት ያሰማልን። እፎይ፣ I think ጠቅላላ አድርገህ ስለሆነ ሁለቱንም አዳምጦ ከሆነ በእርግጥ እኛ ተምረንበታል። ናምሩድ ይሰማል? ናምሩድ።
ናምሩድ ጥያቄውን ጣል አድርጎ ሄደ። እንዴት ናችሁ? እፎይ ሰላም ሳላችሁ ክርስቲያን ቃል ሁላችሁንም ስላገኘኋችሁ ደስ ብሎኛል።
Okay፣ ሰላም ብለናል። እንዴት ነህ? ሰላም
ያሰማልን። እፎይ እግዚአብሔር ይመስገን ደህና ነኝ። እፎይ ግን ይሄ የጂኒ ምዕራፍ አላህ እኮ ማለት ቁርአን የአላህ ቃል ነው ተብሎ እነሱ ደግሞ chapter ኡ ሙሉ ጂኒዎች ከሆነ የሚያወሩበት አላህ የጂኒዎች ሪፖርተር ሆነ ማለት ነው። ጂኒዎች የተናገሩትን ነው ቃሉ ሆኖ ቁርአን ውስጥ ቁጭ ያለው እና
እፎይ አመሰግናለሁ። አለሁኝ።
ደግሞ መሐመድ እንደዛ አድርጎ ሰይጣን የሚያስረው ከሆነ መጣ ናምሩድ ይሄ ሁሉ ገለጻ ሲሰጥ
አለሁኝ አለሁ ሰምቻለሁ። ሁሉንም አመሰግናለሁ። አንድ ተጨማሪ ጥያቄ ልጠይቀው፣ ይቅርታ ክርስቲያን።
ቀጥል።
ለምንድን ነው ዕፀ በለሷን እንዳይበሉ የተከለከሉት በእነሱ አስተምሮ?
የእኛን ሰምተዋል?
አዎ ሁሉን ሰምቻለሁ፣ ሁሉንም።
ያ እንግዲህ የእኛን የፍቅር ሕግ ድንበር ብያለሁ፣ ገዥነትን ስለተሰጡ በእነሱ ግን እንዳይበሉ የተከለከሉት ከበሉ ይራባሉ፣ ይጠማሉ፣ ትኩሳት ይነካቸዋል፣ ከገነት ያስወጣችኋል ከበላችሁ ብሏል። ለዚህ ነው further አልሄድኩበትም። Maybe ክርስቲያን አንዴ ክፈትልኝ።
አሁን እነሱ ጋር ይሄ ላይ ብዙ ጥያቄዎች ይነሳሉ። ከበሉ ከገነት እንደሚወጡ ተቀምጧል። አንድ እንደሚራቡ፣ እንደሚጠሙ፣ ትኩሳት እንደሚነካቸው ተቀምጧል። እነኚህ እንደሚታመሙ ምናምን እንደሚለፉ፣ ከዛ ምህረት እንዳደረገላቸው እንደተቀበላቸው ጸጸታቸውን ይናገራል። Still አንድ ነገር ተማሩ የሚባለው ካልተቀጡ ነው አይደለ? Okay፣ still ከገነት ወጥተዋል። ተማሩ ቢባልም ገነት ውስጥ አይደለም የተዋቸው። ጸጸታቸውን ተቀበላቸው ቢልም ከገነት አባሯቸዋል። መራብ፣ መጠማት፣ መሞት አልቀረላቸውም። Look፣ እንደዚህ ይላል። የቱ ጋር ያለው አንብበው ክርስቲያን፣ ብዙም አይታየኝም።
Okay፣ አልንም አደም ሆይ ይህ ለአንተና ለሚስትህም በእርግጥ ጠላት ነው። ስለዚህ ከገነት አያውጣችሁ ትለፋለህና። ለአንተ በእርሷ ውስጥ አለመራብና አለመታረዝ አለህ። አንተም በእርሷ ውስጥ አትጠማም፣ ፀሐይም አትተኮስም።
አስተውል።
ሱራ 20 ቁጥር 17።
አይራብም፣ አይጠማም፣ ፀሐይም አይተኩሰውም። ይኸውን promise ኡ ነው። እንዳበላ ካልበላህ እንደኛ አይነኩህም እያለው ነው። ቀጥል።
Yeah, okay። አንተም በእርሷ ውስጥ አትጠማም፣ ፀሐይም አትተኮስም። ሰይጣንም ወደ እርሱ ጎተጎተ። አደም ሆይ በመዘውተሪያ ዛፍ በማይጠፋ ንግስና ላይም ላመልክትህ አለው። ከእርሱም በሉ፣ ለእርሱም ኀፍረተ ገላ
ቆይ ቆይ፣ በምን ላይ ሴጣን ምን አለው?
ጎተጎተው።
ጎተጎተውና ምን አለው? በመዘውተሪያ በምን በመዘውተሪያ ምን ዛፍ በማይጠፋ ንግስና ላይ ላመላክትህ አለው። Which is አምላክ ላድርግህ አለው ነው አይደለ?
Yeah.
የማይጠፋ ንግስና የአምላክነት ነው።
የማይጠፋ ንግስና።
Yeah፣ ቀጥል።
Yeah፣ በማይጠፋ ንግስና ላይ ላመላክትህ አለው። ከእርሷም በሉ፣ ለእነርሱም ኀፍረተ ገላቸው ተገለጸች። ከገነትም ቅጠል በላያቸው ላይ ይለጥፉ ጀመር። አደምም የጌታውን ትእዛዝ ጣሰ፣ ተሳሳተም።
Look፣ ጣሰ፣ ተሳሳተ። ቀጥልሽ።
ከዚያም ጌታው መረጠው፣ ከእርሱም ጸጸቱን ተቀበለው መራውም ይልና እሺ፣ ጸጸቱን ተቀበለ፣
ተጸጸተ፣ ምን አለው?
መራው።
Okay፣ ተሳሳተ። ከዛ ወዲያ ጸጸቱን ተቀብሎ መራው ይላል። ምንድነው ወዴት ነው የመራው? ምንድነው ጸጸቱን የተቀበለው ታዲያ? አስቀድሞ promise የሰጠው ምንድን ነው? Promise ኡ አስቀድሞ ምን ነበረ?
ከዛ እንዳትወጡ፣ እንዳትራቡ፣ አትጠሙ፣ አትታረዙ የሚል promise ኦችን ሰጠው።
ታዲያ እነኝን አግኝቷል እንደ አዳም አሁን?
አሁን ይራባሉ፣ ይጠማሉ፣ ወዘተርፈ።
አላገኘም ይራባሉ፣ ይራባል፣ ይጠማል። Okay፣ እነኛ ሁሉ ነክተውታል። እሱም ብቻ ሳይሆን the whole ሙስሊሞችን ይነካቸዋል። ምን መራብ፣ መጠማት፣ መተኮስ፣ መታመም እነኚህ ሁሉንም ይነካቸዋል። ሙስሊሞች ነው still ይነካቸዋል፣ ይነካቸዋል። ማይራብ ሙስሊም የለም መቼም። ማይራብ ሙስሊም የለም፣ ማይጠማ ሙስሊም የለም። ፀሐይ ስለዚህ ሁሉም ሙስሊም የሚራብ የሚጠማ ትኩሳት የሚነካው ከሆነ አዳም ደግሞ እነኛም ባይበላና ባያጠፋ ኖሮ እነኚህ ሁሉ ማይነኩት ከሆነ ስለዚህ በአዳም ምክንያት ምን ሆኗል ማለት ነው? እየተራበ ነው፣ እየተጠማ ነው፣ ትኩሳት እየነካው ነው። አዳም ባይወጣ ኖሮ ከዚህ ገነት ውስጥ እነኚህ ሁሉ አያጣውም፣ እነኚህ ሁሉ መራብ፣ መጠማት፣ መታመም አይነካውም ነበር ማለት ነው። Maybe አግኝተናል።
እየሰማችሁ ነው ማለት ነው።
So እነኚህ ሁሉ still እላዩ ላይ አርፈውበታል። ጸጸቱን ተቀበለው ብትልም ምንድን ነው ጸጸት የተቀበለው? ከምን ጸጸት? መራቡን እኮ አላስተወለትም፣ መጠማቱን አላስተወለትም፣ ፀሐይ ትኩሳቱን አላስቀረለትም፣ ከገነት መባረርም አልቀረለትም።
Yeah፣ ጭራሽ ጸጸቱን ተቀበለው አለና አባረረው።
ከገነት መባረሩም አልቀረለትም። ጭራሽ አባረረው ማለት ነው።
ተባረረና አደም ወደ መካ አካባቢ፣ ሔዋን ማለት ሀዋ የሆነ ቦታ ጣላቸው ምናምን የሚል ነገር ነግረውኛል። የሆነ ቦታ ተገናኙ።
ስሪላንካና ጀዳ።
መካ አረፈ። መካና ኢራቅና ህንድም ይልኳል።
አዎ፣ ህንድ ወደ ስሪላንካ ይላሉ አንዳንዶቹ፣ ሀዋ ደግሞ ወደ ጀዳ። ከዛ ተጉዞ እንዳገኛት እንግዲህ አላህ ይወቀው።
ችግር የለውም። ችግር የለውም። የትም የሆነው እሱ matter አያደርገንም። እሱ ግን ተበሳጭቶ ወረወራቸው። እሺ doesn't matter ግን እንደኛ የእኛ maybe ግልጽ ይመስለኛል። የተሰጠው ህግ አስቀድሞ
የምረዳው ነገር ነው። ታዳሚ ይረዳዋል በሚል ነው። ወይም ፈልጋት የእነሱ አልነበር።
እኛ ግልጽ ነው። Still መራቡ መጠማቱ ምኑም ስላልቀረላቸው፣ የትኛው ሙስሊም ከገነት መውጣቱም ስላልቀረላቸው፣ አይ በቃ ዞረ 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 ውጤቱ ነክቷቸዋል። እና እንደዛ ነው። Maybe ግልጽ ይመስለኛል።
እሺ፣ አመሰግናለሁ። ቃል ተሰማልኝ።
Yeah፣ ቃለ ሕይወት ያሰማልን። እፎይ፣ I think ይብቃን መሰለኝ ወይስ እነ ፕሪንሰስ ምናምን ጥያቄ ካላቸው ትቀበላቸዋለህ? 7 ሰዓት ሊሆን ስለሆነ።
ጥያቄ ካላችሁ ቀጥሉና እንጨርስ። ዛራ እና ፕሪንስስ። በገዛ እጄ ቅድም አለቅስ ስቄ ሆዴን አሞኛል።
እኔ ጥያቄ ያለኝ እፎይ፣ በውስጥ ላውራህ ወይስ እዚህ?
ደስ እንዳለሽ፣ አጭር ከሆነ ወይን እዚሁ፣ ረጅም ከሆነ ሰዓት ስለሄደ።
ብዙ ጥያቄ ነው ግን ያለኝ። አንድ ጥያቄ ልጠይቅና በውስጥ አወራሃለሁ። ሌላው ክርስትና ክርስቲያን ማለት ነው። ስንት ክርስቲያን ነው ያለው?
ክርስትና ስንት ክርስቲያን ነው? የክርስቲያንን ስም አይተሽ ነው። አንድ ክርስቲያን አለ እዚህ ጋር፣ ከስር ሌላ ክርስቲያን ስም የለም።
ክርስቲያን በኢየሱስ የሚያምን ስንት ሃይማኖት ነው ያለው ማለት ነው? የክርስትና ማለት ነው።
መልካም። ክርስትና በክርስቶስ እናምናለን የሚሉ ብዙ ሊኖሩ ይችላሉ። የተለያዩ የእምነት ድርጅቶች ይኖራሉ። በክርስቶስ የተመሰረተች አንዲት ክርስትና አለች። እሷም አንድ ሃይማኖት፣ መጽሐፍ ቅዱስ ሚላት አንዲት ሃይማኖት፣ አንዲት ጥምቀት ብሎ የተገለጸች አንዲት እውነተኛ የሆነች መንገድ አለች። እሷም ክርስቶስ በደሙ የመሰረታት፣ አባቶች የተከተሏት፣ እሷም ኦርቶዶክስ ነች ብለን እናምናለን። ሰዎች ግን ዛሬም ነገም ሊነሱ ይችላሉ። ብዙ ሃይማኖት ቤቶችን ሊከፍቱና ክርስቲያን ነን ሊሉ ይችላሉ ማለት ነው። አግኝተሽኛል። ብዙ ሃይማኖቶች ክርስቲያን ነን ብለው ሊነሱ ይችላሉ፣ ሊመሰርቱ ይችላሉ። መጽሐፍ ቅዱስ ግን recognized የሚያደርጋት አንዲት ሃይማኖትን ነው። አንዲት ክርስቶስ፣ አንድ ክርስቶስ ነው። ክርስቶስ ተከፍሏልን ይላል ቅዱስ ጳውሎስ። አንድ ክርስቶስ ነው ያለው፣ አንድ ክርስትና ነው ያለው። ክርስቶስ አንድ ነው።
እሺ፣ ማለት በማርያም እና በኢየሱስ ምናምን የሚያምኑት ክርስቲያን ኦርቶዶክስ ብቻ ነው ማለት ነው። ሌላው አያምንም።
ያ እንግዲህ እምነት ምንድን ነው የሚለውን እሱ እንትን ማለት ይፈልጋል። ያው ኦርቶዶክስ ስትሆኝ detail በውስጥ አውሪኝ ነበር።
በቃ እሺ፣ በውስጥ አወራሃለሁ።
እሺ። ሌላ ምን አላችሁ ወገኖች፣ ዘመዶቼ?
ተሻለ ሆድን። በነገራችን ላይ ከሰይጣን ጋር በተያያዘ ግን በጣም ብዙ ነገሮች እንዳሉ ልንዘነጋቸው አይገባም። እርስ በራሳቸው የሚፋለሱ የሚጋጩ ማለት ነውና maybe ወደፊት ደግሞ በደንብ እናቀርባቸውና እንማማርባቸዋለን። በጣም ብዙ ሐዲስ
እያወራኝ ያመመኝ መጣ።
ኃይለኛ እንትን ሰርቻለሁ። የሆድ ስፖርት ሰርቼ እኮ ነው ቦርጭ እንዳትመጣብኝ። ሳያት አገልግል ነገር ሆናለች ማለት ነው። ሆዴ ቁዝር ብላ እቺ ነገርማ መበተን አለባት አልኩኝ። እኔ ጎቤው እቺን ነገር ሳልበትንም አልሰማህም እንዲህ እንደ አገልግል ቁዝር ብላ ሳያት ሆዴ ማለት ነው። ኧረ ተው ተው ተው
እፎይ ሁሌ ዛፏን አስታውስ እና ቦርጭ ትሄዳለች።
ተው እንጂ እንደዛ የሚያጠፋል።
እቺ ነገረኛ ዛፍ።
ከዛ አልኩት እላለሁ፣ አልኩት አልኩት የወደ አልኩትና የመጨረሻ ላይ አንተ ሆዴን ቆረጠኝ ማለት ነው። ጭራሽ ስስቅበት ለካ ቆሳስሎ ነበረ። እውነት አሁን ምን ልትለኝ ጥሩ ነው።
ከሰራው push-up ይልቅ የኔ ሀዲሱ
የወድ እየሰራው ነው እባክሽ ተይኝ ምናምን ስላት እኮ ነው። ከዛ ምን ለማድረግ ልታጠፋው ነው አለችኝ። ኧረ ታየሽ six pack ወጥቷል ምናምን እላታለሁኝ። ተሳስተሃል፣ አንጀትህ ነው የወጣው አለችኝ። እና በሞራሌ ላይ ተረማመደች እልሃለሁኝ። በቃ ተሰማኝ ተሰማኝ ትንሽ በቃ መታኝ ጭንቅላቴን።
Yeah፣ አይ ከሰራው push-up በላይ የሳከው ቅድም ሀዲስ ያሳቀህ ነው ያሳመመ ስትራፖ ያስያዘህ።
አሁንም እኮ እየተንቀሳቀስኩ እኮ ነው። መቼ እረፍት አደረግኩና ነው አንተ ትቀልዳለህ። እኔ
Yeah, anyhow በቃ እረፍት አድርጉ፣ ተኙ ተኙ ሁላችሁም በቃ።
መሐመድ ሳጥናኤል መልአክ ነበር የምትሉ ነገር ይገርመኛል አለ። ምን ነው የሚገርምህ? አንተም ሰው ነበርክ እኮ ግን ምን ያደርጋል የመሐመድ ተከታይ ሆንክ። መሐመድ ደግሞ አጋንንት ተከታይ ነው። አጋንንት ጋር ህብረት የሚያደርግ ነው። ምን ይገርማል? ግን more ሳከብድብህ ደግሞ በእስልምናው ሳጥናኤል ወይንም ደግሞ ኢብሊስ አጋንንት ነው አይደለም የሚል ከፍተኛ፣ ኢብሊስ sorry መልአክ ነው አይደለም የሚል ከፍተኛ debate አለ። ይህንን አታውቅም? ሙፈሲሮች መልአክ ነው ብለው ያምናሉ። ለምንድን ነው የሆነው ደግሞ ሱራ 18 50፣ ሱራ 15 26፣ ሱራ 15 33፣ ሱራ 38 75 ከማውቃቸው ጥቅሶች እነኝህን ሂድና check አድርግ። አላህ ኢብሊስን ለመላክ I mean መላእክቶችን አላህ መላእክቶችን ስገዱ ባላቸው ጊዜ ኢብሊስ አልሰገደም፣ ከጂኒ ጎሳ ነበር ይለዋል። ባልታዘዘው ጂኒ ለምን አልሰገድክም ተብሎ ይጠየቃል። Look፣ ባልታዘዘው ኢብሊስ ለምን ስገድ ተብሎ ይጠየቃል ሲባል ሙፈሲሮች ለማስታረቅ ምን ያመጣሉ? አይ ኢብሊስም መልአክ ነበር ብለው ያመጣሉ። ስለዚህ ለመልአክም ስገዱ ባልን ጊዜ መላእክቶች ሁሉ ሲሰግዱ ሰገዱ ኢብሊስ ሲቀር ይላል። ኢብሊስ መልአክ ካልሆነ ስግደቱ አይመለከተውም፣ ትእዛዙ አይመለከተውም። ለምሳሌ እዚህ ጋር ወንዶች በሞላ ውረዱ ብዬ ብል ፕሪንስስ ሴት ነችና አልወረደችም እንበል። ከዛ እንዴት ፕሪንስስ አልወረድሽም ብዬ ብጮህባት አንተ ጤነኛ አይደለህም እንዴ ከ guest ላይ ወረዱ ያልከው ወንዶችን ነው ብላ ትሞግተኛለች ማለት ነው። ኢብሊስ መልአክ ካልሆነ አልታዘዘም ማለት ነው። ይሄንን ለማስታረቅ ሙፈሲሮች ምን ያመጣሉ? ማሜ ኢብሊስ መልአክ ነው የሚል ሙግት አላቸው። አይ ነው ሱራ 15 27 ላይ ከእሳት ነው የተሰራው፣ ከእሳት ነው እንትኑ ነው የተሰራው ይላል ኢብሊስ። ሐዲስ ላይ ስትሄድ ደግሞ መላእክቶች ደግሞ ከብርሃን ነው የተሰሩት ይላል። ዞሮ ዞሮ ግን የእናንተኑ ግጭትና ትርምስ ነው እዛው እንትን የምታሰፋው ማለት ነው። ምንም አዲስ ነገር አታመጣም ማለት ነው። እና እንደዛ ተረት ተረት ውስጥ ነው ያለኸው። Anyways አትገራረም፣ አትደሳሰት፣ አትደናነቅ፣ አትገረም። ትንሽ ላክፋብህ፣ እንደውም ትንሽ ላክፋብህ፣ ትንሽ ላክፋ። ኢብሊስ I mean ሳጥናኤል ከመካዱ በፊት መልአክ ነበር ክዶ ነው መባሉ ገረመ። ነብይህ ምን ብሎ ያምናል? እባብ ጂኒ ነው፣ ጂኒ የሆነ እባብ አለ፣ አስተምሬ ሙስሊም አድርጌዋለሁ ብሎ ያምናል። እባብ አንድ፣ ጂኒ ሁለት፣ ሙስሊም ሶስት። እንዴት እንደቀየራቸው ለአይምሮ አስባቸው። እባቡ ጂኒ ነው፣ ጂኒው ደግሞ ሙስሊም ነው። ይሄን ያለው ነብይህ ነው። ትንሽ ላክፋብህ፣ አሁንም ትንሽ ላክፋብህ። ሳጥናኤል የሰጠነ ማለት ነው። ስማቸው ያው ስለሆነ መልአክ ነበር መባሉ ገረመ። ትንሽ ላክፋብህ። ነብይህ ምን ብሎ ያምናል?
አንተ ምን ብለህ ታምናለህ? የሰው ሴጣን አለ ብለህ ታምናለህ። ምን መልአክ ጋር ብቻ ታስሄዳለህ? ሴጣን የሆነ ሰውም አለ ብለህ ታምናለህ። እንደ እስልምናው ቴዎሎጂ አለ። እና ምን ይሄ ብቻ፣ ቅድም ባየነው ላይ ደግሞ ሴጣን ተወ ሆይ ሲባል አልተውኩትም አልተለየሁትም ብሎ አላህ ራሱ ሴጣን ሆኖ ይመጣል ማለት ነው። ትንሽ በደንብ ሳከፋው ማለት ነው። አላህ ራሱ ሙሐመድን ሴጣን ተወ ሆይ ተብሎ ሲባል አላህ ራሱ ምን ብሎ መጣ? አልተውኩትም አልተለየሁትም። ማን ተወ ሆይ ሲባል? ሴጣን ተወ ሆይ ሲባል አላህ አልተውኩትም አልተለየሁትም ብሎ መጣ። ስለዚህ አላህ ራሱ ሌላኛ ስሙ ማን ነው? ሴጣን። ትንሽ ላክፋባ አሁንም ነው ይብቃ፣ ይበቃል ይመስለኛል። አይደል? ሂሩት I think ጥያቄ መሰለኝ። አንድ ሰው ብቻ ልቀበልና ይብቃኝ። እኔ ሆዴን እያለኝ ነው። ሂሩት።
ሰላም ክርስቶስ ወይ ወይ ወይ፣ እንዴት ናችሁ? ሰላም ናችሁ ወይ? እየሳኩ ስለነበረ ነው። እሺ ወደ ጥያቄ ሲሄድ
ማም ያስቀሽ? እኛ እያስተማርን ነው እንጂ እንገለፍጭ ነው እንዴ?
እንደሱ ሳይሆን ስፖርት አታብዛ። እሺ ወደ ጥያቄ ልሂድ በቃ።
ድሮም እኮ ምቀኛ ከሩቅ አይመጣም። ይኸው ምቀኛ ከሩቅ አይመጣም። ጠላት ከሩቅ አይመጣም። ልብ በሉ፣ ይኸው ምቀኛ ከሩቅ አይመጣም። ስፖርት አታብዛ ትላለች እንዴ?
አይ ኧረ ፌስቡክ ላይ ፖስተውክ ነበረ።
ምን ማለት አስበሽ ነው?
በጣም የተነፋፋ ፎቶ አድርገው ፖስተውካል ፌስቡክ ላይ እና እንደዛ እንዳትሆን ይቅርብ።
ምን በእንትን ልክ እንደ ጎማ እንደሚነፋ ነፉኝ እንዴ?
አዎ።
እኔ እኮ ትልቅዬ ጫማ አድርገውልኝ እግሬን መርፌ ክር የምታክል አድርገው፣ መርፌ እንትን ውስጥ የሚገባ ክር የምታክል እግር አድርገው ትልቅዬ እንትን ይሄ ምንድን ነው መሰላል አስሸክመውኝ profile አድርገው ምን ኧረ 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 ሰው ክፋቱ፣ ሰው ክፋቱ።
የሆነ page ላይ
ምን ብቅል ላወርድ ነው? ምን ላወርድ ነው? ቆይ እግሬንስ እንዴት ይዤ እወጣለሁ? መሰላሉ ላይ በዛ ጫማ እግረ ቀጭኑ ሲባል ጭራሽ መርፌ የምታክል እግር፣ ከዛ ትልቅዬ ጫማ፣ ከዛ መሰላል ካባን ለማፍረስ ነው በመሰላል መውጣው። ኧረ ግፋቸው፣ ኧረ ግፋቸው ሰው። አንደኛው ደግሞ እኔ ከሆነ ልጅ ጋር ደግሞ profile አድርገውኝ እንዴ እኔ የት ነው ማውቃት እችል ጭራሽ እያሳሳሙኝ አላየሁም።
ይኸውልህ ይኸው እስኪ እንደዚህ አድርገው ማለት ነው።
ኧረ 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 ይሄን ላኬ ላኩት፣ ላኬ ላኩት፣ ይሄንንማ ላኬ ላኩት፣ ይሄንን ይሄ እኔ ነኝ፣ ይሄ እኔ ነኝ። ትሰሚያለሽ፣ እያንዳንድሽ ትሰሚያለሽ። እኔ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ፣ እኔ እንደዚህ ነኝ። እያንዳንድ ሰምተሻል። ማንም እንዳትሳፈጭኛው ደፈጭጭሻለሁ፣ ይሄ ድብሻለሁ። እያንዳንድሽ ማንንሽንም አልሰማም። ይሄ መጀመሪያ ገና ማለት አሁን ቀንሼ ነው፣ እንደውም ትንሽ አሁን ጾም ስለሆነ ቀንሼ ነው። ይሄ ድብሻለሁ እያንዳንድሽን ገና ጣቴን እንዲህ ሳወጣ ነው እያንዳንድ ዝርር የምትይው። እዩ ጨውፋ መቼ ዘረረና የኔና ዘራረር መቼ አየሽ? እያንዳንድሽ ገና ኡፍ ሳደርግ ነው የምትዘረሪው። ገና እንዲህ ስል ማለት ነው እጄን ብቅ ሳደርግ ታያለሻ እያንዳንድሽ። እነዚህ ጩፋም ሆነ እስራኤል ዳንሳ ከኔ ገና የምክር እንትን ይወስዳሉ። እያንዳንድሽ አጥማቂም ሆንሽ ማንሽም ነይና ከኔ ምክር ሰጂ። አልወድቅ ያሏችሁ የተቸገራችሁ የምታስለፈልፉ ኑና ከኔ ምክር ውሰዱ። አዘራረር አስተምራ እኛ ይኸውላችሁ ገና ስናሳይ ስንቱን አልወድቅ ያለውን ደግሞ በመሰላል አናቱ ላይ ወተን ይኸውላችሁ ቁልቁል ነው በመሰላል አናቱን በመዶሻ እንጥለዋለን። አልወድቅ አልፈርስ ያደቃለ። ቅድሚያ የምንጀምረው ግን ከክርስቲያን ይሆናል። በኢየሱስ
ሂሩት አጥፊው ምን ትክክለኛው ይሄ ነው፣ እሱ አይደለም። እሺ ብዙ ነገር
የቅናት መንፈስ የተወጋ ይሁን። የቤቱን ባለቤት ለካ mute ማድረግ አልችልም። የቤቱን ባለቤት ለካ ማድረግ አልችልም። ወይኔ ይሄ የቅናት መንፈስ ነው። ይሄ የቅናት መንፈስ ነው።
ይሄኛው ግን ስዕሉ ገብቷል። ጭንቅላት አለው። ጭንቅላቱ ትልቅ ነው፣ እግሩ ቀጭን ነው።
ደግሞ መዶሻዋ እኮ መዶሻዋ ኧረ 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 ተው እናንተ፣ እናንተ ግፍ ነው እንዴ! አንተ edit ያደርጉት የለ እንዴ? በቃ ሰው ቁጭ ብሎ ስራዬ ብሎ እንዴ! ኧረ ተው ተው ተው።
ስማ፣ መሰላሏ
እንሰራባታለን።
መሰላሏ ደግሞ እንዴ!
እፎይ የተባለው ጭንቅላቱ ትልቅ እግረ ቀጭን ሆኖ ካዕባን ላፈርስ ነው። ካዕባ ወይ ጉድሽ ካዕባ።
ይሄማ ካባን ብቻ አይመስለኝም፣ ቤተ መንግስቱንም ያፈርስ ነው የሚመስለው።
ለማንኛውም ግን
እኔ ግን ማለት ነው ጥያቄ ያለኝ እኮ ግን አይ እንደዚህ ይሄ የሚያስቅክ ምናምን ከሆነ እኛ ብዙ እኮ ማቀናበር እንችላለን። Block ፈርተን ነው ምናምን ጀማ።
ጭራሽ
ማን ነው እሱ? ቆይ የተሳፈጠውና እንደዚህ እንትን ያለው ከምር block ማ እያንዳንዳት መሰየፍ አለባቸው እኮ።
እኮ ይሄን እኮ ለሙከራ ላሳይ ነው የገባሁት። Block
እኮ መሰየፍ አለባቸው። Block መደረግ አለባቸው። መሰየፍ አለባቸው።
ስለዚህ
እኔ አንዱ የገረመኝ ማለት ነው፣ ስማ፣ በቃ ያልጠራ ቅዱሳንን ስም የለም። የማማይን ባል ንገረኝ ብሎ ሴቱን ወንድቱን I don't know ብቻ በማርያም በገብርኤል ቴሌግራም ላይ እኮ ነው በምን direct chat ላይ እንትን ብሎ በገብርኤል ከዛ ዝም አልኩኝ።
ለዛ ትገልጥልሃለች።
ሁለተኛም እንደዛው፣ ሶስተኛ እንደዛ፣ አራተኛ ወደ አምስተኛ text ላይ አንተ መላጣ ምን አባ ነው አትናገርም? Block ብታደርገኝ ነው ሌላ ምን ታመጣለህ? መላጣ ንገረኝ አለኝ።
የእሷ ባል ጉዳይ በጣም ብዙዎቻችን ላይ ስድብ እያመጣ ነው። ወይ ወጣ ትናገርን ጭቅጭቁን አልቻለውም እኔ።
አላስችል ብላቸው ብሎ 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 እኔ የሚጨቀጭቀኝ እያልኩ ዝም እያልኩ መጨረሻ ላይ block ብታደርገኝ ነው ምንም አታመጣ አንተ መላጣ አትናገርም እንደ
ለምንድን ነው ግን ያስጨነቃቸው እንደዚህ የሚለው ነው ጥያቄው። እንደዚህ በጣም ያስጨነቃቸው እኔንም በነገራችን ላይ በጣም እንደዛ የለመኑኝ ልጆች አሉ። በጣም።
እንዴ ምንድን ነው የለመኑ? አንተ አይደለህ እንዴ ባልየው?
አንተ ደግሞ ሚስጥር አታውጣ አተው።
Sorry, sorry ማለት አንተ አይደለህ እንዴ የነገርከን ማለት ነው የነገርከን። Sorry.
ሚስጥር አታውጣ።
እኔ እፎይ እንደዛ ከሆነ የክርስቲያን ፊቱ ግማሽ ፊቱ ተገልጧል እና ከእጁ ጋር እናመሳስል ታዲያ እንገጣጥመው።
ገጣጥሙት ገጣጥሙት።
ችግር የለም። እጄን እልክላችሁና በደንብ ወይም እንትን ትሉታላችሁ።
ወይኔ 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 አዳሜ አታግቢና የሰው ባል ለማወቅ እኔ ምን ያጣጥራችኋል? እኔ ምን ያራቁታችኋል? እያንዳንድሽ አታገቢም የራስሽን እንትን እኮ ነው ታውቃለህ። ሊተክዙ እኮ ነው። ከዛ በኋላ ከሌማ ገባ ከሌትማ ገባች እኔ ብቻ ቆሜ የቀረው ሊሉ እኮ ነው።
Comment ኡን አንብበው እንዳለ ያስጠረጠርከኝ። እግዚአብሔር የስራህን ይስጥ።
አሁን ሰሞኑን አንተ አሁን ቪዲዮ ስታበራ ክርስቲያን እጅ እጅህን ነው እንጂ ማንም መረጃውን አይ ምን አለበል እጅህን ነው የሚያየው።
አሳይ። እጅህን ታሳያለህ። አሳይ። የኔ እጅ አባቴ በደህና ጊዜ brand አለው አባቴ። ከአንተ ጭንቅላት ፀጉር በላይ ነው እጄ ላይ ያለው ፀጉር።
አውቃለሁ።
ጥያቄ ልጠይቅ አዳም፣ ወይኔ ክርስቲያን ማሜ ሲያወጣ ማለት ነው። ምክንያቱም ማሜ ጠይቄው ይህን ጥያቄ መለሰልኝ መልስና ሌላ ሁለት ኡስታዝን ጠይቄ ደግሞ የመለሰልኝ መልስ የተለያየ ነውና አንዲት ዛራ የምትባል ልጅ እየተማረች አለች በውስጥ ማለት ነው። እናንተን እየወሰድኩ ቪዲዮ ምናምን እያሳየዋት እና አዲሳትን እየሰጠዋት ምናምን ከእናንተ ማለት ነው። እና ይሄ ምንድነው ክርስቲያን አይሁድና ሙስሊሞች ይከፋፈሉና 70 ምናምን ቦታ ከዛን አንዳንዱ ጀነት ይገባል የሚለውን ማለት ነው። እሱን ጠይቄ የተመለሰልኝ የተለያየ መልስ ነው። አንደኛው መልስ ምንድነው መሰለፎይ አሁን ላይ ያሉት ክርስቲያኖች ሳይሆኑ በኢሳ ጊዜ የነበሩ ክርስቲያኖች፣ አይሁዶች ደግሞ በሙሴ ጊዜ የነበሩት ናቸው እንጂ አሁን ላይ ያሉትን አይደለም ብሎ ተመለሰልኝ ማለት ነው። ሌላው ኡስታዝ ደግሞ የተመለሰልኝ መልስ ምንድነው? አሁን ላይ ያሉ ክርስቲያኖች ሆነው ግን ቀጥ ብለው መጽሐፍ ቅዱሱን ይዘው የሚጓዙት ናቸው። በትክክለኛ በክርስትና በትክክለኛ የሚጓዙት፣ ከአይሁድም እንደዛ ብሎ ሁለት የተለያየ መልስ ተመለሰልኝና ይሄንን መልስ እስኪ አንተ አስረዳኝ እና ለልጅቷም እንደልክላት ማለት ነው። ሌላ ደግሞ ይሄኛው መልስ እንደመለሰልኝ የሁለተኛው መልስ ማለት ነው። እኔ ሙስሊም መሆን አይጠበቅብኝም አይደለ? ልክ ክርስቲያንም ጀነት የሚገቡ ከሆነ አይሁድም ጀነት የሚገቡ ሙስሊምም ጀነት የሚገቡ ከሆነ እንደዚህ ተከፋፍለው እኔ መስለም አይጠበቅብኝም ምናምን ብያት ነበር ልጅቷን። በዚህ ላይ እያወራን ነበርና እችን አስረዳኝ እስኪ። Record ኡን ነገ አሰማታለሁ ለልጅቷ።
ምን ላስረዳሽ? እኔም አልገባኝም ያልሽው።
አሃ፣ ያልኩትማ እና ኡስታዙ የመለሰልኝ
ያልሽውማ
እንዴት ነው ታዲያ?
የኡስታዙ መልስ ምን ያደርግልኛል ታዲያ? እኔ ምንም አይጠቅመኝም
እኮ ትክክለኛው።
ከዛ መስተካከልም ስላለበት ነው። Anyways ተማሪ አይሻልም? እና እሺ እንሂድበት። ክርስቲያን እንዴት ነው?
ሰዓት ሄዶ ነበር ወይ? አጠር ያለ መልስ ካለ አጠር ያለ ነገር መልስላትና ችግር የለው።
እሺ መልካም
እንደሆነ ይታወቃል።
ያ ኡስታዞች የተለያዩ ምላሽ መለሱ አልመለሱ እንግዲህ ያው እሱ የሚያሳየው ነገር አለ ማለት ነው። አንደኛው አሁንም ያሉት ክርስቲያኖች ናቸው ካለ፣ አንደኛው ደግሞ no አሁን ያሉት ክርስቲያኖች አይደሉም ካለ፣ ስለዚህ which is አስተምህሮታቸው ላይ ራሳቸው ግራ የተጋቡበት ነገር አለ ማለት ነው። በግልጽ ቁርአኑም actually support ስለሚያደርገው ይሄ አሁን ያሉትንም የሚያካትት እንደሆነ የሚያሳዩ አሉ። ሀዲሱም እንደዛው ጭምር ማለት ነው። አለውኝ።
አለ አለ።
እንደዛ ከሆነ ከዛ አይሁዶች ወደ 71 ቦታ፣ ክርስቲያኖች ደግሞ sorry፣ አይሁዶች 70 ቦታ፣ 71 ቦታ፣ ክርስቲያኖች 72 ቦታ፣ ሙስሊሞች 73 ቦታ ይከፈላሉ። ከእያንዳንዱ አንዳንዱ ወደ ክርስትና ወደ ገነት ይገባል። ከእያንዳንዱ ደግሞ ሌሎቹ ቀሪዎቹ ወደ ገሃነም ይገባሉ ነው የሚለው ሀዲሱ ማለት ነው። ይሄ ከሆነ ክርስቲያኖች የተባሉት ከ71ዱ አንደኛው ይገባል የተባሉት እነማን ናቸው የሚለውን ስንመለከት ለምሳሌ እኛ specifically የኢትዮጵያ ኦርቶዶክሲያን የሚለውን ከቁርአን አድርገን በሐዲስ አድርገን በተፍሲር አድርገን ማሳየት እንችላለን። ምክንያቱም የኢትዮጵያኖቹ ቀጥ ያሉት ብሎሻል አለ አሁኑ ቀጥ ያሉት መጽሐፍ ቅዱስን የያዙ እነሱ ይገባሉ አለ። ቁርአን ላይ ቀጥ ያሉ ሌሊት የሚጸልዩ እነሱ ሀቀኞች እውነተኞች ናቸው ብሏል ቁርአኑ ላይ። ባልሳሳት ሱራ 3 199 ላይ ተፍሲራቶቹን ሄዶ check ማድረግ ይቻላል። ስለዚህ ኢትዮጵያኖቹን ይመለከታል። እንዲሁም ደግሞ በቀራ ላይ 113 እስከ 115 ይመስለኛል ወይም አሊምራን ላይ እነኝን ተፍሲራቶቹን ሄዶ መመልከት ይቻላል። የኢትዮጵያን ኦርቶዶክሶችን የሚመለከት ነው። በጊዜው የነበሩ ቀጥ ያሉ ታማኝ እውነተኞች ሌሊት የሚያስቀድሱ እንደዛ ከሆኑ እነኛን አስተምሮ ቀጥታ የዛን ተመሳሳይ ከያዝን በሙሐመድ ጊዜ የነበሩት ገብተው አሁን ያለነው እኛ ደግሞ ገሃነም ልንገባ አንችልም ማለት ነው። ተመሳሳይ እስከሆን ድረስ፣ ሌሊት አሁንም እናስቀድስ ምንቀድስ ከሆን ድረስ፣ ያንን መጽሐፍ አሁንም እስከያዝን ድረስ ቀጥ ያሉት መጽሐፉን የያዙ አሁንም ያሉት ይገባሉ ካለሽ which is specifically ኢትዮጵያኖችን ወክዬ ሳወራ እኛ ኦርቶዶክሳውያን ነን ብዬ መሞገት እችላለሁ። ምክንያቱም በነቢዩ ሰዓት የነበረው ኢትዮጵያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እሷ ከሆነ ደግሞ እኛ ያን የነበረው እምነት አልተቀየረም፣ አልተለወጠም፣ እንደዛው ነን ብለን ስለምናምን እንገባለን ማለት ነው። በእነሱ logic፣ በእነሱ አስተምሮ። ያ ማለት ግን እነሱን ለመሞገት እንደዚሁ እናነሳዋለን እንጂ እየጓጓንበት የእነሱን አስተምሮ አይደለም። ገነት እንገባበታለን ብለን የእነሱን እንትን እያልን አይደለም። ስለማንፈልገውም ሲጀመር ከክርስቶስ ውጭ ገነት አለ ብለን ስለማናምን፣ ከጌታ ውጭ ወዴት እንሄዳለሁ እንዳለው ቅዱስ እንትና ጴጥሮስ ዮሐንስ ወንጌል ምዕራፍ 6 ቁጥር 60 አካባቢ ላይ ሁሉ ጥለውት ከሄዱ በኋላ እናንተስ መሄድ ትፈልጋላችሁ ሲላቸው ከአንተ ወዴት እንሄዳለና ከክርስቶስ የተለየ ገነት የለም። ገነታችን ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 11 14 ቁጥር 1 ጀምሮ እስከ 6 ስለሚናገር ገነታችን ክርስቶስ ነው። ከእሱ ጋር ነው የምንኖረው፣ ህብረት የምናደርገው ከእሱ የተለየ ገነት የለም። ሙስሊሞቹ የምናነሳ ያን ለመሞገቻ ነው እንጂ ገነት እንገባለን እንደው እዚህ ብንሳሳት እንኳን እዛ ብልጣ ብልጣ ያካሄድ ለመሄድ አይደለም፣ ለመሞገት ብቻ ነው። እሱን አስተምህሮታችሁ ስህተት ነው ለማለት ነው የምናነሳው እንጂ እንደው እዚህ ባይሳካልኝም እንኳን ያው ክርስቲያኖችም ይገባሉ ስለተባለ እዚህኛው እንደዚህ ይሆናል በሚለው ነው። እኔ የምጠይቅኝ እዛ አስተምሮ እንደዛ ቢልም እንኳን እንደው ካልተቸ ዝም ካልካቸው ትገባለህ ቢለኝ ራሱ በአናቱ ይተከላል እስልምና እንጂ ከክርስትና ውጪ ከክርስቶስ ውጪ ገነት የለም። ብልጣ ብልጣዊ አካሄድ በሃይማኖት ውስጥ በክርስትና ውስጥም ስለሌለ ማለት ነው። ሰዎችን መሳቢያ መደለያ እንደዚህ አይነት ድራማ ስለሌለ ማለት ነው። ልክ የደራሲው ጊዜ ብንጸድቅም ባንጸድቅም ከምንድን ነው እሱ I mean እግዚአብሔር ቢኖርም ባይኖርም ከመጥፎ መልካም ይሻላል ምናምን የሚል እንትን አለ which is አለ ብዬ ባይኖር አልጎዳም ነገር የለም ብዬ ቢኖር ደግሞ ጎዳለው የሚል አይነት ዝምታን እንምረጥ ነገር እንደዚህ አይነት ነገር አይሰራም ማለት ነው። ትክክለኛ እምነታችንን መግለጽ አለብን ማለት ነው። ስለዚህ ከክርስቶስ ውጪ ከክርስትና ውጪ ገነት የለም። ስለሌለ እስልምናውን ገነት ደግሞ አንመኘውም። ሲኖርም ቢኖርም ደግሞ እንደው ትገባላችሁ invite ብንደረግም ሄዶ በልቶ ሆዳችን እስኪነረት እዛ የበላ ነው ሱራ 2:25 ላይ ነው የሚናገረው። አሁንም የበላ ነው በኋላም ተመሳሳይ የሆነው የምናማርርበትን ምግብ ቦታ ብዙም አንናፍቀው ምንናፍቀው አይደለም። ለሆድ ጉዳይ አይደለም የምንሄደው እኛ ገነት ከክርስቶስ ጋር ልንከብር ነው እንጂ። ወይንም ደግሞ ብልታችሁ ተገትሮ ይቀራል 72 ምናምን፣ ወይንም ደግሞ በየጥጋ ጥጉ ታገኛላችሁ፣ ወይንም ደግሞ ሁር ላይን የሚባሉ የሆነ አጥንት የሆኑ ሴቶችን እነሱን ትገናኛላችሁ። ዳይ ደህና ደሩ። ማትረቡ ታዩ።
መለስክልኝ እንዴ? ፎይ ጠርተውኝ እኮ ሂጄ በቃ ከዩቲዩብ ሰማለሁ።
ቀልደኛ።
ማርያም ጠራችኝና ሴትዮዋ አይ ከዩቲዩብ ሰማለሁ ከብላዲ ላይ በቃ አመሰግናለሁ። ደህና አደሩ ክርስቲያን ሁላችሁ።